አዲሱ ቤት።
Yes.
በስማ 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 በስማ።
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን።
አንድ ጀሪካ የኔማ ቸቤ።
የኔማ
ወደ ማታ
አሜሪካ መጣ already።
ወደ ከዛ ሁሉ ነገር እንግዲህ የምታውቀው ነው እንግዲህ ከዛ ሁሉ ጎዳና፣ ከዛ ሁሉ መከራ፣ ስቃይና መከራ እግዚአብሔር ደርሶልኝ ይህን የመሰለ ቤት፣ በጣም ደስ የሚል ቤት ስላገኘው በጣም ደስ ብሎኛል።
አበባዬ ሆይ፣ አበባዬ ሆይ፣ ባልንጀሮቼ ቁሙ በተራ።
ሰብሬ እስክሰራ እንኳን ቤትና የለኝም አጥር እደጃ አድራለሁ።
ለምለም ቤት ለምለም ለምለም ለምለም። ክቡራትና ክቡራት የቸቤ ሚዲያ ታዳሚዎች ባላችሁበት ሰላማችሁ ይብዛ። እንደምን ከርማችኋል? እንደምን ሰንብታችኋል? እንግዲህ የምንገኘው አዲስ ዓመት ላይ ነው። እንኳን ለ2018 አዲስ ዓመት በሰላም፣ በጤና፣ በደስታ፣ በፍቅር፣ በጸጋ አደረሳችሁ። በመላው ዓለም የምትገኙ ኢትዮጵያኖች በሙሉ እንኳን ደረሳችሁ እያልን የዛሬ ፕሮግራማችን፣ የበዓል ፕሮግራማችን ለየት ያለ ፕሮግራም ነው። ፕሮግራማችን እንግዲህ በዚህ በዋሽንግተን ዲሲ አካባቢ ከዚህ ቀደም የሰራናቸው ፕሮግራሞች ብዙዎችን ያነጋገረ ፕሮግራም ሰርተን ነበር። ሄኖክን በተመለከተ ሄኖክ እንግዲህ እኛ ጎዳና ላይ ያገኘን ወንድማችን ነበር። ከዛ በኋላ ቪዲዮን ካያችሁት በኋላ ኢትዮጵያኖች በያላችሁበት በጣም አዝናችሁ ተጨንቃችሁ በሀሳብ፣ በገንዘብ፣ በተለያየ ነገር ስታግዙት እናግዘው እያላችሁ ጠይቁ ነበረ። እኛም እንግዲህ የዛን ሁለት ሶስት ቪዲዮዎች ሰርተናል። ከዛም በኋላ የወረቀቱን ጉዳይ በማስመልከት ከጠበቃ ጋር ፕሮግራም ነበረን። እንዲሁም ደግሞ የጤናውን ጉዳይ በማስመልከት ከሕክምና ባለሙያዎች ጋር ፕሮግራም ሰርተን ነበር። እንግዲህ ያ ሁሉ ጊዜ አልፎ በአዲስ ዓመት አዲስ ሕይወት ብለን ሄኖክን እንግዲህ ከነበረበት ጎዳና ላይ አውጥተን በተለያዩ ኢትዮጵያኖች፣ ደጋግ ኢትዮጵያኖች አማካኝነት ቤት ተገኝቶለት እሱን ቤት በአዲስ ዓመት አዲስ ቤት ልንዘይረው ነው እንግዲህ የተገኘ ነው። እዛም እንግዲህ ከመሄዳችን በፊት ብዙ ኢትዮጵያኖች በገንዘብ ድጋፍ በ GoFundMe ስታግዙ ነበረ፣ በተለያየ ነገር ብላችሁ ነበረ። እኛም ደግሞ ለአዲስ ፕሮግራም፣ ለአዲስ ዓመት ፕሮግራም አዲስ ነገር ሲካላ ዝም ብለን ነው ወይ አዲስ ፕሮግራም የምንቀርጸው ብለን አንዳንድ የምንወዳቸው ወዳጆቻችን ጋር ደውለን እንዲህ አስበን ነበር፣ ምን እናድርግ ስንላቸው ሁሉም በቅንነት በተለያየ ነገር በ catering፣ በቤት መስጠት፣ በተለያየ ነገር እንግዲህ እንዲያግዙን ቃል ገብተውልን ነበር። እኛም ያንን በማስመልከት ቃል የገቡልን ሰዎች ጋር ከበዓሉ እንግዲህ ፕሮግራም ከመቅረጻችን በፊት ሄደን ያሉትን ነገር፣ የሚሰጡን ነገር ልንቀበል ዞር ዞር ልንል ነው። እንግዲህ የመጀመሪያ ጉዳያችን የሚሆነው ሄኖክ እንግዲህ እንዳያችሁት ይህን ቢጫ ልብስ ለምንድን ነው የማይቀይረው ምን ስትሉት ነበር? ሰውነቱ እንዲጠብቅ አታደርጉት ምን ስትሉ ነበረ? በጣም የምንወደው ወዳጃችን ትናንትና ደውለን ኧረ ይህን ጉዳይ እንደዚህ አዲስ ዓመት አዲስ ፕሮግራም ልንሰራ ነው እና የፀጉሩ ነገር ምን ይታሰባል ብዬ ወዳጄ እንግዲህ እኔ እንኳን አብሮ አደጌ ነው፣ ከልጅነት ጀምሮ ፀጉሬን ሲቆርጠኝ የነበረ ወዳጄን ስደውል ምን ችግር አለ፣ አንተም እሱም ኑና ውብ አድርጌ በዓላችሁን በዓል አስመስለዋለሁ ባለ መሰረት የምንገኘው እዛ ፀጉር ቤት ነው። ጂጂ ፀጉር ቤት ይባላል። እዚህ ወደ ቫንዶር አካባቢ ነው የሚገኘው። ማሙሽ ጋር ወይም ደግሞ ይበልጣል አስተዋውቃችኋለሁ። አድራሻውንም በኋላ እንጽታለን። ምን ከመሰለን ካማረን ከደመቀን በኋላ ነው። በቀጣይም ደግሞ የተለያዩ ቦታዎች ሄደን የተለያዩ የሚሰጡ ነገር ይዘን በዓልን ከኛ ጋር ታከብራላችሁ ማለት ነው። በድጋሚ እንኳን ለአዲሱ ዓመት በሰላም አደረሳችሁ። ከኛ ከቆያችሁ በጣም ደስ የሚል surprise የሆነ ነገር እናሳያችኋለን። በተለይም ደግሞ ቸቤ የዚህ ልጅ መጨረሻ ሳታሳየን ባላችሁ መሰረት ዛሬ ውጤቱን ልናሳያችሁ ነው። አብራችሁን ሁኑ። ከአፍታ ደቂቃ በኋላ እንመለሳለን። መልካም አዲስ ዓመት።
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን።
እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ እያለ ቴምር ፕሮፐርቲስ አዲስ ዓመትን ምክንያት በማድረግ በልዩ ቅናሽ በዲፕሎማቶች መንደር ሳር ቤት ላይ አዲስ site ይዘንሎት መጥተናል። ቀድመው ለሚመጡ ደንበኞቻችን ልዩ ከሆነ ከፍተኛ የዋጋ ቅናሽ ጋር በተመጣጣኝ ካሬ ከባለ አንድ እስከ ባለ ሶስት መኝታ የቤት አማራጮችን ይዘን በአዲሱ ዓመት እንጠብቆታለን። እንዲሁም ከዚህ በፊት ለሽያጭ ካወጣናቸው የግንባታ ደረጃቸው ከ25% እስከ 90% የደረሱ በፒያሳ፣ በአያትና በሶማሌ ተራ ውስን ቤቶች ስለቀሩን በ10% ቅድመ ክፍያ ማለትም በ690 ሺህ ብር ቅድመ ክፍያ ከፍለው የቤት ባለቤት እንዲሆኑ ተጋብዘዋል። በተጨማሪም የንግድ ሱቆች ከሆነ ምርጫው እስከ 25% የሚደርስ ታላቅ ቅናሽ የተደረገባቸው በአድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ አማራጮችን ይዘንሎት መጥተናል። ፈጥነው ይደውሉልን። ቴምር ፕሮፐርቲስ። መልካም አዲስ ዓመት።
አቤት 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 አቤት! አሁን ያንን ቪዲዮ አይቶ ይሄን የሚያይ ሰው አሁን መንገድ ላይ ያውቃል።
ምን እንጃ የሚለኝ አይመስለኝ።
በእውነት በእውነት በጣም እግዚአብሔር ይመስገን። በስማም ያንተ በቃ ነገር በምክንያት ነው የሆነው። ይኸው አሁን ወዝህ ፏ አለች በቃ።
እውነት ነው። ፀጉር በጣም እንትን ይቀይራል፣ ገጽታ ይቀይራል።
በጣም ደስ ይላል። እንግዲህ አሁን የምንገኝበት ፀጉር ቤት ማሙሽ እንኳን ለእኔ አብሮ አደጌ ነው። ከልጅነት ጀምሮ ፀጉሬን ሲቆርጠኝ የነበረ በቅርብ ነው ወደዚህ ወደ አሜሪካ ነው የመጣው። እንግዲህ ደውዬለት ኧረ ይሄ ነው ጉዳይ፣ አመት በዓል ነው፣ አዲስ አመት ነው፣ እንዴት ነው ስለው ና ምን ችግር አለ አንተንም እሱንም ፏ አድርጌያችሁ አዲስ አመትን ደስ እያላችሁ ታከብራላችሁ ብሎን መጣን። ማሙሼ thank you።
ደስ ይላል።
እንዴት ናችሁ? እንኳን ደህና መጣችሁ ወደ barber shop ኣችን። Thank you ሄኖክ።
እንኳን ደህና
ቪዲዮ ስታየው ምን ተሰማ? የመጀመሪያውን ቪዲዮ አይተሃል?
በጣም በጣም ነበር ያዘንኩት። ግን ማዘኑ ብቻ ሳይሆን አሁን በተደረገው ነገር ደግሞ በጣም ተደስቻለሁ። እኔ ሌላ ብዙ ነገር እንጠብቃለን ከአንተ ማለት ነው። ብዙ ብዙ ነገር በሙያ ደረጃ በተመለከተ ደግሞ ፀጉርህን any time እየመጣህ ስልክ ትወስዳለህ። ስልክ ደውለህልኝ any time እየመጣ ፀጉርህን ላስተካክልልህ እኔ ቃል ገባለሁ።
እሺ፣ በጣም ነው የማመሰግነው።
በጣም በጣም ደስ ይለኛል። ይሄ በጥሩ ነገር ተመልሰህ አዲሱን ዓመት ጥሩ ነገር እንደምታሳየን ደግሞ ባለሙሉ ተስፋ ነን። ኤርሚ እግዚአብሔር ይስጠው። ይኸው ለብዙ ነገር ከብዙ ሰዎች ጋር አስተዋወቀ፣ ወደ ስራ፣ ወደ ቤት፣ ወደ ሁሉ ነገር እያመራህ ነውና ቸቤ ሚዲያን በጣም እናመሰግናለን። ከልብ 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 እናመሰግናለን። በአንተ የተነሳ ብዙዎቹን ማግኘት ይቻላል ብለን እናምናለን። እስኪ እግዚአብሔር ያውቃል።
እና ሁላችሁም እንግዲህ ስለተባበራችሁ እንደዚህ ማሳመረ አስተካክለን እንትን ስላልከኝ በጣም ላመሰግን እወዳለሁ። እድሜ ከጤና ይስጥልኝ። እመቤቴ ማርያም የልብን ትሙላልህ።
Thank you፣ በጣም አሪፍ ማሙሼ። እንግዲህ አንተን ደግሞ ማግኘት ለሚፈልጉ፣ ጸጉራቸውን ለመቆረጥ ለሚፈልጉ ያለው በጣም ቅርብ ቦታ ነው። ብዙ ኢትዮጵያኖች ያሉበት አካባቢ ነው። አድራሻና ስልክ ቁጥርን አስቀምጥ። ከዛ በኋላ መጥተው ደግሞ ሌሎችም ይሄን ቪዲዮ የሚመለከቱ ሰዎች ደግሞ መጥተው አንተንም ያግዛሉ። አንተ ጋር መጥተው ደግሞ ፏ ፍልጭ ብለው ይሄዳሉ ማለት ነው። አድራሻ፣ ስልክ ቁጥር። አድራሻችን ማሙሽ Style Barber Shop 571 249 28 11፣ 571 249 2811 ብላችሁ ደውላችሁ ቀጠሮ አስይዛችሁ፣ በቀጠሮ ነው፣ ቀጠሮ አስይዛችሁ መታችሁ መገልገል ትችላላችሁ። እዚህ ቦታ ላይ ተገኝተን ይህን ፕሮግራም እንድንሰራ እንዲህን ስላስዋብከን፣ ሄኖክንም እንደዚህ በአማረ መልኩ ስላዘጋጀው እጅግ አድርገን እናመሰግናለን። ለአንተም መልካም በዓል። ተመልካቾች፣ በቀጣይ ደግሞ ሌሎቹን surprise ኦች እናሳያችኋለን። ተከተሉን፣ አብራችሁን ሁኑ።
ሜዳ ሬስቶራንት ቤተሰቦች መታችሁ ላበረታችሁን፣ አይዟችሁ ላላችሁን መልካም አዲስ ዓመት እንዲሆንላችሁ እየተመኘን ከጎናችን ስለቆማችሁ እጅግ አድርገን እናመሰግናለን።
አበባዬ ሆይ።
በዝቅታችንም በከፍታችንም ውስጥ ሆናችሁ ለእኛ ደስታ ስለመጣችሁና ያገዛችሁን customer ኦቻችን በሙሉ thank you ለማለት።
ለመላው ኢትዮጵያውያን፣ ለሜዳ ባርና ሬስቶራንት ቤተሰቦች እንኳን ለ2018 አዲስ ዘመን መለወጫ በዓል በሰላም አደረሳችሁ አደረሰን።
ለአዲሱ ዓመት በሜዳ ሬስቶራንት ሁሉ ያማራችሁን በጠቅላላ አዘጋጅተን እንጠብቃችኋለን።
አበባዬ አበባ አበባዬ በፈተልሽው ጥበብ በእንቁጣጣሽ።
ሚኪያችን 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 የዘወትር እንዴት ነው?
ሰላም ሚኪ፣ እንዴት ነህ?
እንኳን ደህና መጣ።
እንግዳ ይዤ በመጣሁ።
አይ ደስ ይለናል ለመጣችሁ።
እንግዲህ social media ላይ የሄኖክን ጉዳይ ብዙ ተዘዋውሯል። ብዙዎች ተመልክቶታል፣ አይተዋል ብለን ተስፋ እናደርጋለን።
አይቼዋለሁ።
እና በዛም መሰረት እንግዲህ ለአዲስ ዓመት አዲስ ፕሮግራም፣ አዲስ ምዕራፍ፣ አዲስ ሰው። ብዙዎች ደግሞ comment ላይ ኧረ ተው ቸቤ ልጅ ቢጫ ልብስ ሁሌ ቢጫ ልብስ፣ እሱ ግን አራት አምስት ቢጫ ልብስ እንዳለ ሁሉ አያውቁም ብለን አሁን ቢጫውን ልብስ ልንጥል እንዳ ደግሞ ለአዲስ ዓመት ስንጥ ብሎ አዲስ ዓመት ብቻ ሳይሆን ከዚህ በኋላ እንግዲህ አዲስ ቤት ተገኝቷል፣ ሕክምና ተጨርሷል፣ lawyer ምናምን ወረቀቱ ጉዳይ ብሏል። ስራ ብሎ ቢጠራ interview ይባል ዝንጥ ብሎ የሚሄድበት ምናምን ነገር አረ ሚኪ እንዴት ነው ስንልህ መቼም አታሳፍረንም። እጅግ በጣም አድርገን ነው የምናከብረው። ይህን እንግዲህ በኢትዮጵያ ሕዝብ ፊት ነው እንግዲህ የምናመሰግነው። ሚኪ አዲስ ፋሽን እኔ ያለውም ይዘውና ባልከኝ መሰረት ይኸው ይዘው መጥቻለሁ።
አይ thank you፣ እንኳን ደህና መጣ የኔ ቸቤ። እናንተንም በጣም ላመሰግን እወዳለሁ። በጣም ትልቅ ነገር ነው ያደረጋችሁት። እንግዲህ እኛ የምንችለው እናደርጋለን። ከአሁን በኋላም ቀጣይ ለሚያስፈልግ ነገር ከጎን እንሆናለን። አብድ ምንም ችግር የለም።
አየው ቪዲዮ?
አየሁት። በጣም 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 ደስ ይላል። በጣም ኢትዮጵያዊነት ማለት እንዲህ ነው፣ መረዳዳት በጣም ደስ ይላል።
እሱ እንግዲህ ለየት የሚለው አሁን የእሱን ቪዲዮ ራሱ ከታየ በኋላ በጣም ብዙዎች እየደወሉ እርዳታ የሚፈልጉ በጣም በቃ በሚገርም ሁኔታ ነው እዚህ ሀገር ላይ ያሉትና ካሜራ ፊት መቅረብ የማይፈልጉ ብዙዎች አሉና በጣም በችግር ውስጥ ሆነውልና እሱ ለነሱ ሁሉ ምሳሌ ሆነው ራሱ ሰብሮ መውጣቱ እንግዲህ ጥቅሙን እንግዲህ አየኸው አይደለ?
በአበሻ community።
ይሄ ሁሉ ሰው አለ እንዴ እስከዛሬ የት ነበርኩ አላልክም?
በጣም በጣም ብዙ ሰው ነው። በጣም ብዙ የሚያወራኝ ሰው አለ፣ የሚያጫውተኝ አለ።
መጥተው ማታ ያለበት ደውለው tent ኡ ጋር፣ እሱ የሚያድርበት tent ላይ ነው ቁጭ ብለው tent ኡ ጋር አውርተው ተጫውተው ራት በልተው ምናምን ቻው ብሎ የሚሄዱ ማአት ኢትዮጵያኖች አሉና በጣም ነው የሚገርመው። እና እንግዲህ አሁን እኛም ከሄኖክ ጋር ያለን ፕሮግራም የምንጨርስበት የምናጠቃልበት ፕሮግራም ነው። ያ ማለት ግን ቀጣይም ያሉ follow up ያላቸው ነገሮች ጉዳይ እንዴት ነው ምናምን የምንለውን ነገር እያለ እንዳለ ሆኖ አሁን ግን በቃ ቤት ውስጥ ከ tent ወጥቶ ወደ ቤት ውስጥ የሚገባበት ፕሮግራም ነው። እሱም ብለን ነው እንግዲህ እኛም ደግሞ ኢትዮጵያ ሕዝብ ይሄው ዝንጥ ብሎ ልንላቸው ነው የመጣ ነው እና ከዚህ በኋላ ያለውን ነገር ከሚኪ ጋር
Okay። አዲስ ዓመትም ስለሆነ satin suit ነገር።
አዎ እውነት ነው። መጪው አዲስ ዓመትም ስለሆነ።
ተመልሰን መጥተናል። እንደምትመለከቱት ይኸው እንግዲህ ሚኪ አዲስ ፋሽን በስማ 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 እንዴት አየው?
በጣም አሪፍ ነው። በጣም አሪፍ ነው። በጣም አሪፍ ነው። ልክ ነው። በዛ ላይ በጣም የሚያምር ነው። ወድጄዋለሁ። በጣም በጣም አሪፍ እንትን ነው።
የቱን ወደድክ? የቅድሙም አሪፍ ነው suit ኡ ምናምን።
የቅድሙም አሪፍ ነው።
በሳምሶናይት ቦርሳ ነው ይዘህ በቃ የጥብቅናን ጉዳይ ራስ የምትፈጽም ነው ከዚህ በኋላ። እና ሚኪ ፋሽን እናመሰግናለን። ይኸው እንደዚህ በወጣ የተካ ሚኪዬ፣ ሁሌም ኢትዮጵያን ተጎዱ ተቸገሩ ሲባል በሄኖክ ጉዳይ ብቻ ሳይሆን በብዙ ኢትዮጵያኖች ብዙ ጉዳዮች ላይ ትገኛለህ። ለእሱም እጅግ አድርገን እናመሰግናለን። እንግዲህ በቀጣይ ሰርግ መደገስ ቢያስፈልጎ፣ graduation ቢኖረው፣ እንዲሁም ደግሞ እንደመዘነጥ ወይም ደግሞ ለ interview ለቢሮ የሚሆኑ በጣም አሪፍ አሪፍ ሱፎች እዚህ ቦታ ይገኛሉ። ሰርግም ካለ ከነሚዜዎቹ አንድ አይነት የምትለብሱበት፣ እንዲሁም ደግሞ ኢትዮጵያ የናፈቀን እዚህ መተን ልናገኘው ያልቻልነው የኢትዮጵያ ጂንሶች እዚህ ቤት ይገኛሉ። አዲስ ፋሽን 5818 ፎልስ ቸርች ቨርጂኒያ ውስጥ ነው የሚገኘው። ስካይላይን ብሩንዶ ወይም ደግሞ ብላክ ሮዝ ክለብስ ፊት ለፊት ነው የሚገኘው። እየመጣችሁ ጎብኟቸው። እኛም ደግሞ ስልክ ቁጥሩን እዚህ ጋር እናስቀምጣለን። ማንኛውም አይነት የልብስ ጉዳዮች ካስፈለጉ በዚህ ቁጥር ይደውሉና ያገኟቸዋል። ሚኪ እግዚአብሔር ይስጥልን፣ እናመሰግናለን። ሄኒ ምን ትላለህ?
Thank you ሚኪ፣ በጣም ስላደረግከው ነገር በጣም እጅግ አድርጌ አመሰግናለሁ። ያው እሱ እንዳለው በወጣ ይተካ። በጣም እንደዚህ አሳምረህ አዘንጠህ እንትን ስላልከኝ እጅግ አድርጌ አመሰግናለሁ።
አይ በጣም ደስ ይላል። እንኳን የወደድከው። እንግዲህ next time የምትፈልገው ነገር ካለ ብቅ በል any time።
እሺ፣ እመጣለሁ።
Okay ኒ በርታ።
እመጣለሁ። የማውቃቸው ሰዎች ደግሞ ካሉ እነግራለሁ።
እሺ፣ thank you።
ያለነው እንግዲህ ፋሽን ዞን ነው ብያለሁ።
እንኳን ደህና መጣችሁ።
ይሄው እንግዲህ ሚኪ ፋሽን፣ ሚኪ አዲስ ፋሽን እንደዚህ አዘንጦት ሄኒን በቀደም እንግዲህ ያው የሄኖክን ጉዳይ ብዙዎች ካዩት በኋላ ብዙዎች በጣም ተሰምቷቸው ተቆጭተው እኛ ኢትዮጵያኖች ይህን ወንድማችን እዚህ ራሱን አሳልፎ ሚዲያ ላይ ከወጣ አይቀር እኛ አቅማችን እናግዝ ብለው ብዙዎች በ GoFundMe በተለያየ ነገር እያገዙት ነበረ።
አሁን ግን አዲስ ዓመት ደግሞ በአዲስ ዓመት አዲስ ነገር ራሱን ተለውጦ ቤት ገብቶ ዓመት በዓል ፕሮግራም አድርገን እንቁጣጣሽ ብለን አዲስ ህይወት ሊጀምር ስለሆነ ደወልኩኝና ትናንት ሚኪ ጋር እንደዚህ እንደዚህ አስበን ነበር። ሚኪ ምን ታስባለህ? እንግዲህ ልብስ ቤት ነው ያለ ምናምን ስለው ሚኪ ምን ችግር አለ፣ እኔም ያቅሜን ባግዝ ብሎ ነው አለን። እዛ ሚኪ ደግሞ ጋር ከደወልን ረዴት ደግሞ ዋናው ሀበሻ ሜድ ደግሞ አለ አይደል እንዴ ብለን ስደውልሽ እንዴ እንኳን እዚህ አይደለም የበዓሉን ፕሮግራም ላይ ሁሉ አብሬያችሁ እሆናለሁ ብለሽ ጥሪያችንን ተቀብለሽ እንድንመጣ ስለጋበሽን እጅግ አድርገን እናመሰግናለን። ከዛ ውጭ ግን ስንጀምር የሄኖክን ቪዲዮ ተመለከትሽው?
ቸብዬ እንኳን ደህና መጣችሁ። ያው መልካም አዲስ ዓመት እንኳን አደረሳችሁ እያለን of course የሄኖክን ቪዲዮ አይቼዋለሁ። ያው የራሳችን ወገን ወንድማችንም እንደመሆኑ መጠን በእንደዚህ አይነት ውጣ ውረድ ውስጥ ሲያልፍ በጣም የሚያሳዝን ነገር ነውና ግን ደግሞ በአንተ አማካኝነት ባገናኘሃቸው ሰዎች አማካኝነት ደግሞ ዛሬ እዚህ ላይ ደርሷል እና በጣም ልናመሰግንህ እንወዳለን። በዚሁ አጋጣሚ ያው ምንም ሁሉም ያደረጉት ነገር እንዳለ ሆኖ ነገር ግን ሰዎቹን ማገናኘት፣ ሰዎቹ በችግር ሰዓት እንዲደርሱ ማድረግ ደግሞ ያንተ ትልቅ አስተዋጽኦ አለውና በጣም ነው የምናመሰግነው። ለዚህ ትልቅ ለውጥ ደግሞ ወይም በዚህ ትልቅ process ውስጥ እኛም part of በመሆናችን በጣም ደስ ብሎናል እና በሀበሻ ሜድ ስም ያው አዲስ ዓመትም አይደለ፣ አዲስ ዓመት ደግሞ በሀበሻ ልብስ አምሮብን አሸብርቀን ከራሳችን ሰው ጋር ማክበርን የመሰለ ነገር የለም። Obviously አዲስ ፋሽን እንዳለ ሆኖ በሀገር ልብሳችን ደግሞ ደመቅ እንድንል ሀበሻ ሜድ እንደ ስጦታ አንዳንድ ነገሮች መስጠት ይፈልጋል። ያው መልካም አዲስ ዓመት፣ እንኳን አደረሳችሁ ሁላችሁንም። እንዲሁም ደግሞ ለዚህም ጥሩ ስራህ አዲስ ዓመቱ ያሰብከውን የምታሳካበት ሁሉ ይሁንልህ። ሄኖክም ደግሞ በዚህ አጋጣሚ ያው አዲስ ዓመትም እንደመሆኑ ያለፍካቸው ነገሮች እንዳሉ ሆነው በአዲስ ዓመት አዲስ ነገር፣ አዲስ ለውጥ፣ አዲስ ተስፋ፣ ሁሉ ነገር አዲስ የሚሆንልህ ያደርግልህ። በእኛም በሀበሻ ሜድ ስም አዲስ ነገር የባህል ልብስ አዲስ ዓመት እየተባለ መቼስ ያው አዲስ ፋሽን እንዳለ ሆኖ እንደዚህ ያሳምሮት ግን ደግሞ ትንሽ ሀበሻ ነገር እንደ ኢትዮጵያዊነታችን ጣል ብናደርግበት ያሳምረዋል ብለን።
Thank you ረዲ፣ thank you። አበባዮሽ ለምለም፣ አበባዮሽ ለምለም፣ አበባ ሞልቷል ለምለም በየምድሩ ለምለም፣ አደይ የብር ሙዳይ ኮለል በይ ትላለች። Wow!
Size ኣችሁን check አድርጉ።
ሀበሻ ሜድ ደግሞ ልክ በአደይ አበባ አዎ match ነው።
Match ነው የምናደርገው።
ነገ አብረና መድረክ የምንመራው። በስመ አብ በስመ አብ። እጅግ አድርገን እናመሰግናለን። ረዲ ለካው
ለኳትና አዲስ ዓመት መስላችሁ
ለክተን እንመልሳለን። በአዲስ በዓል በአዲስ በአማረው በደመቀው የባህል ልብስ ተመልሰን እንመጣለን። አብራችሁ ሁኑ። አበባዮሽ ለምለም፣ አበባዮሽ ለምለም፣ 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 ቤት ለምለም፣ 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 ለምለም።
ባልንጀሮቼ ግቡ በተራ ሰብሬ እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች። በስመ አብ እንዴት ነው የምታምሩት! አዲስ ዓመት መስላችሁ።
ይኸው መስለን በአዲስ ዓመት አዲስ ነገር።
በነገራችን ላይ የቢጫን ትርጉም ታውቀዋለህ? የአዲስ ዓመት ሌላስ?
አደይ አበባ። እስቲ ንገሪኝ።
ቢጫ መሆኑ።
እስቲ።
Yep፣ ቢጫ የተስፋ ምልክት ነው። Hope። So አዲስ ዓመትን ደግሞ ሁላችንም New Year resolution እያልን እናወራ የለ፣ ተስፋ እናደርጋለን፣ እንደዚህ ቢሆንልን እንደዚህ ያርግልን እያልን ማለት ነው። ስለዚህ የቢጫውም ትርጉም እሱ ነው ለማለት ፈልጌ ነው።
በጣም አሪፍ፣ በጣም ነው የሚያምረው። በነገራችን ላይ እንዴት ነው አይደለ?
በጣም ነው የሚያምርባችሁ።
ስለዚህ የበዓል ፕሮግራማችን በባህል ልብስ በባህላዊ ነገር ረዴት እንግዲህ ጥሪያችን አድርገሽ ተቀብለሽ እሺ እኔም የኢትዮጵያነት ለወገኔ እኔም ደግሞ አንድ ነገር አንድ አሻራ ልጣል ብለሽ እዚህ ቦታ ላይ ተገኝተን ይህን ያማረ ልብስ በዚህ አምረን አጊጠን እንድታይ ስላደረግሽን እጅግ አድርገን እናመሰግናለን።
እኔም በጣም በጣም አመሰግናለሁ። ደግሞ ልክክ ብሎባችሁ።
በጣም በእውነት በጣም ነው የሚያምረው። በአጋጣሚ ተመቶ እንደሚገኝ ከሆነ እንደሚያዙት ደግሞ እንዴት ሊሆን ይችላል የሚል መገመት ይከብዳል።
እውነት ነው።
ስለዚህ የምንገኘው የት ነው? አድራሻ፣ እንዲሁም ደግሞ ከዚህ ቤት ውስጥ ያሉ ነገሮችን አያይዘሽ እዚህ ቤት ቢመጡ ምን ያገኛሉ የሚለውን፣ ሀበሻ ሜድ በተለይ ደግሞ ሲያትል ላይ በጣም pop ነበር፣ በቃ top sale ነበር። በጣም ቤቱ ራሱ ተጨናንቆ ሞልቶ ምናምን በዳንስ በምን በልብስ እነዛ ራሱ እኛ ራሱ ፕሮግራም የሰራንባቸው ልብሶች በጣም የሚያማምሩ ልብሶች አሉ። ወደ ኋላ መለስ ብላችሁ ሲያትል የሰራናቸው ፕሮግራም ካያችሁ የለበስናቸው ልብሶች ሀበሻ ሜድ የተሰሩ ናቸው እና ስለሱ ትንሽ ነገር በይን።
ያው የምንገኘው ፋሽን ዞን ውስጥ ነው። 5818 Seminary Road, Falls Church, Virginia። ከዚህ በፊትም ያው መታችሁ ቤታችንን በደንብ ሞቅ አድርጋችሁታል። እዛ ነው ያለነው። እንደዚህ ጊዜያቸውን የጠበቁ ኢትዮጵያ ባንሆንም ኢትዮጵያ እንደሆንን የሚያስመስሉን የተለያዩ የባህል ልብሶች አሉን። Custom made ም እናደርጋለን። ለምሳሌ ለሰርግ፣ ለልደት፣ special occasion ኖች ላላቸውም እናደርጋለን። ከዛ በተጨማሪ ደግሞ ቅድም እንዳልከው ዘመናዊ የሆኑ ግን ባህላችንን ማንነታችንን የሚያስታውሱ ነገሮች ለወጣቶችም ለህፃናቶችም ለሁሉም ልብሶች አለን። እንዲሁም ደግሞ leather product ኦችም አለን ማለት ነው። ስለዚህ አዲስ ዓመትን ሽክ ማለት ከፈለጉ ሀበሻ ሜድ ይደውሉ። 860-888-4759።
ድገሚ።
860-888-4759 ሀበሻ ሜድ or habeshamade.com ብላችሁ ማግኘት ትችላላችሁ።
ሬዱ፣ እጅግ በጣም አድርገን እናመሰግናለን። ለአንቺም በጣም መልካም አዲስ ዓመት።
በጣም አመሰግናለሁ።
አዲስ ዓመት እንግዲህ የሰላም፣ የጤና፣ የደስታ፣ የፍቅር፣ የጸጋ፣ የበረከት ይሁንልሽ።
አሜን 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 አሜን።
ኤሊስ ምርቃት።
እንደዚህ ፏ እንዳላችሁ። አዎ፣ ምርቃቱን ባይሆን ልቀበል።
ረድኤታችን እንደዚህ አሳምረሽ አዘንጠሽ ለዓመት በዓል እንትን ስላዘጋጀሽን እጅግ አድርጌ አመሰግናለሁ። እድሜ ከጤና ጋር ይስጥልኝ። እመቤቴ ማርያም የልብሽን ትሙላልሽ።
አሜን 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 አሜን። እናንተም እንደዚህ ፏ እንዳላችሁ መጪው ዘመን የደስታ፣ የስራ፣ የልምላሜ ደስ የሚል ያድርግላችሁ። በጣም ነው የማመሰግነው ቸቤ በድጋሚ ስለመጣችሁ።
Thank you.
ሄኖክ አይዞ በርታ አለን። እኛም ባስፈለገ ሰዓት የባህል ልብስ ሲያምርክ ኳኳ አድርገህ ብቻ መምጣት ነው። ሌላም በምንችለው ነገሮች ላይ እናግዝሃለን። ስላገኘንህ እዚህም ላይ ስለደረስክ በጣም ደስ ብሎናል። እግዚአብሔር ይመስገን። እንወድሃለን።
ረዲ የዘወትር ደጋፊያችን፣ thank you። ለእኛ ብቻ አይደለም በነገራችን ላይ፣ እሷ በጣም ብዙ ኢትዮጵያኖች በተለያዩ ነገር ውስጥ ላይ ያሉ በማስተዋወቅ promote በማድረግ አቅሟ በፈቀደው ነገር ሰዎች እንዲታወቁ ታደርጋለች እና ለእሱም ደግሞ እናመሰግናለን።
በሚገባ።
Thank you.
በሚገባ። መልካም አዲስ ዓመት።
Thank you. ደርሰናል እንግዲህ ፏ ብለን መጥተናል። ሚኪያችን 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 እንኳን አደረሰ።
እንዴት ናችሁ አባዬ? ሰላም፣ እንኳን አደረሰ፣ እንኳን አደረሰሽ አባዬ። ሰላም ነው? እንዴት ነህ አባዬ? ይኸው welcome home, welcome home.
Welcome ይላል ሚኪ ማለት እሱ ነው።
አዎ።
እንግዲህ አንተም ደግሞ የእሱን ቪዲዮዎች ስመለከት ነበር አልከኝ።
ይባላለሁ።
በጣም የሚገርም ነገር የመጀመሪያ ቀን እዛ parking ኡ ጋር የነዳው እሱን ያገኘሁት ቦታ ላይ ልክ መስታወት ሳየው እንዴ ቸቤ ዛሬ እንደውም Branch Avenue ላይ የሰራው የ dealer ኡ ቪዲዮ ሳይ አለኝ። የመጀመሪያ ያለኝ ማለት ነው አይደለ? አሁን መጣበት። በስመ አብ የሚገርም ነው።
በጣም የሚገርም ነው።
እዛ ቀን ያንተ ቪዲዮ የተለቀቀለት ነው የተገናኘ ነው።
በጣም የሚገርም።
Which is እንግዲህ ለበጎ ነው። እንግዲህ የተጻፈልን ነገር አናውቅም ማለት ነው።
Definitely.
እንግዲህ አንተም ያን ቪዲዮ ከተመለከት ካየ በኋላ ስንደውልልህ በምን ላግዝ ብለህ የመጀመሪያው ደዋይ እንደውም አንተ ነህ። እሱ ግን አያውቅም እንደደወልክ ለእኔ ስለነገርከኝ ማለት ነው። እንግዲህ እሱን ቪዲዮዎች ካየ በኋላ ያው እንግዲህ እኔ ጋር ደግሞ ማስተካከልት ነገር አለ ይምጣ ምናምን ባልከው መሰረት መጣን።
Definitely.
የመጣንበትን እንያ አሳየን።
Yeah, of course, of course። በመጀመሪያ ጊዜ የምነግርህ ነገር መጀመሪያ ያየሁለት ቀን ስቅስቅ ብዬ ያለቀስኩት በቪዲዮ በመጀመሪያ ቀን እና ለቸቤ ደውዬ በቃ ይሄን ሰውዬ ማግኘት አለብኝ እኔ already ቸቤ ብዙ ሚዲያም ለውስጥ አሳይቶኛል ብዙ ጊዜ commercial ብዙ ነገር፣ ግን ለአንተ ለማግኘት እዛ ድረስ ደርሼ ያለው ቦታውን አላገኘሁትም። ብዙ ዞሬ ዞሬ ከዛ ለቸቤ ደውዬ በቃ ይሄን ሰውዬ ማግኘት አለብኝ ምናምን አልኩኝ። በቃ ግቡ ነው ቤት ግቡና እናወራለን። መሆን እንኳን ደህና መጣችሁ።
በጣም ደስ ይላል። ስንት እንዲህ ቅን ልቦች ያየንበትም ምልከታ ነው። እስቲ ሰላም ሰላም፣ እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ። አዲስ ዓመት እ Wow! በጣም ከባድ አዲስ ዓመት።
Welcome, welcome, welcome home, welcome home.
እስቲ አዲሱ ቤት በስማ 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 በስማ።
ያልጋው ነው። እዚህ ጋር ሳሎን ቤቱ ነው፣ እንደ ስቱዲዮ ነው። Full kitchen አለው። በዚህ በኩል full kitchen አለው፣ sink አለው፣ ፍሪጅ አለው። መጣበሻ የሚጠበስ ነበር የሚሆነው። Cook ማድረግ የፈለገ እዛ ጥብስ ምናምን እና ውስጥ ገብተህ ታየዋለህ።
ዶሮ እንደሚያደርገው የተሟላ ነገር cook ሙያ አለ አይደል? በጣም አሪፍ።
በጣም እዚህ ጋር bathroom ሙሉ full bathroom አለው። ሻወር የምትወስድበት ሙሉ በሙሉ ተሟልቶላል ማለት ነው። አባዬ የተሟላ በጣም።
እንዴት አየው?
በጣም አሪፍ ቤት። ውጭ ደግሞ በተለይ በድንጋይ ነው የተሰራው። በጣም ያምራል።
በድንጋይ ነው የተሰራ።
የኢትዮጵያ ቤት። ይሄ በጣም ትልቅ ነገር ነው።
በጣም ሚኪያችን በጣም thank you።
እንዴ በጣም።
ቸቤ ሚዲያን ደግሞ እዚህ ላይ ቁጭ ብለህ አልጋው ላይ እንደዚህ ብለህ እስቲ እንዴ Tempur-Pedic ነው እንዴ ፍራሹ?
የ queen bed ነው።
No, Tempur-Pedic።
እንደዛ
ወይን አስቀምጠህ በዘልበት የሚያወጣው ማለት ነው። አይ የምር እንዴ እስቲ ና ሞክር ሞክር እስቲ እንዴ አልነሳም እንዳትል።
በጣም አሪፍ።
በጣም አሪፍ። እዚህ ቤት እንግዲህ የሚጎለው ነገር ምንድን ነው? ቲቪው አለ፣ kitchen ኑ በጣም የተሟላ ነው። ፍሪጅ አለው፣ ማይክሮዌቭ አለው። Cook አድርገህ በቃ እዚህ ጋር bathroom የተሟላ bathroom አለ፣ አልጋ አለ። በዚህ ሁኔታ ከዘለክ እንዲህ እንዳማርክ ከቀጠልክ ደግሞ ቀጣዩ part ስራ በር ላይ ነው ያለው። እንግዲህ ከአንድ ወር ከሁለት ወር በኋላ ደግሞ እዚህ አልጋ share የምታረግ።
በጣም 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 ደስ የሚል።
በእውነት በጣም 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 thank you።
Yes፣ በጣም በጣም ደስ ብሎኝ፣ በጣም ደስ ብሎኝ እሱ ሳየው ራሱ በጣም ደስ የሚል ነገር ነው።
Seriously,
አንድ ነገር የጎደለው መጽሐፍ ቅዱስ order አድርጌለታለሁ አማዞን ላይ፣ ነገ ከነገ ወዲያ ይመጣለታል። ሙሉ መጽሐፍ ቅዱስ ይመጣላል። ያውም ስፈልገው ነበር አላገኘሁም ኦንላይን ላይ ብለውኝ እሱ ይመጣላል። እሱን ታነባለህ ማለት ነው።
በጣም።
በጣም አሪፍ።
በጣም።
መድኃኒዓለምም እዚህ ሰፈር ነው አይደለ? ቤተክርስቲያኑ።
አዎ፣ እዚህ ጋር ነው፣ Branch Avenue ላይ አለ። Wow፣ እውነት በጣም በጣም ደስ የሚል ነው። እንግዲህ ከዚህ በኋላ እንግዲህ ያለው ነገር እንግዲህ አንተ ጉዳይ ነው አይደለ? Yeah።
አሜን አሜን። ያደርግላል ያደርግላል። Of course.
አዲስ ህይወት በአዲስ ዓመት።
ሚኪ ስናወራ እንግዲህ ሁሉ ነገር ተዘጋጅቶላል፣ ቢጃማ ተዘጋጅቶላል፣ ሁሉ ነገር የሚያስፈልግን የንጽህና መጠበቂያዎች ሁሉ ተዘጋጅቶላል። በቃ እንግዲህ ከዚህ በኋላ እንዳልኩ በዚህ ከቀጠልክ ከ3 ወር በኋላ 4 ወር በኋላ ያው እንትን ጥብቀው። ክቡራትና ክቡራት፣ እንግዲህ የምትገኙት ቸቤ ሚዲያ YouTube channel ላይ ነው። እንግዲህ ሄኖክ እንግዲህ እንደምትመለከተው ይሄን የመሰለ ቤት አግኝቷል። የበዓል ፕሮግራማችን ይቀጥላል። እንግዲህ የበዓል ፕሮግራም ደግሞ ሲባል እንግዲህ አብረውን አጋር ያገዙን አሉ። ከእነሱ ጋር ውጭ ብለን የበዓል ፕሮግራማችን ቡና እየጠጣን ምሳ እየበላን የተዘጋጀውን ነገር እናሳያችኋለን። አብራችሁን ቆዩ። የዚህ ፕሮግራም የክብር ስፖንሰር ቴምር ስቴት ነው። ከማስታወቂያ በኋላ እንመለሳለን። ተከተሉ።
እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ እያለ ቴምር ፕሮፐርቲስ አዲስ ዓመትን ምክንያት በማድረግ በልዩ ቅናሽ በዲፕሎማቶች መንደር ሳር ቤት ላይ አዲስ site ይዘንሎት መጥተናል። ቀድመው ለሚመጡ ደንበኞቻችን ልዩ ከሆነ ከፍተኛ የዋጋ ቅናሽ ጋር በተመጣጣኝ ካሬ ከባለ አንድ እስከ ባለ ሶስት መኝታ የቤት አማራጮችን ይዘን በአዲሱ ዓመት እንጠብቀውታለን። እንዲሁም ከዚህ በፊት ለሽያጭ ካወጣናቸው የግንባታ ደረጃቸው ከ25% እስከ 90% የደረሱ በፒያሳ፣ በአያትና በሶማሌ ተራ ውስን ቤቶች ስለቀሩን በ10% ቅድመ ክፍያ ማለትም በ690 ሺህ ብር ቅድመ ክፍያ ከፍለው የቤት ባለቤት እንዲሆኑ ተጋብዘዋል። በተጨማሪም የንግድ ሱቆች ከሆነ ምርጫው እስከ 25% የሚደርስ ታላቅ ቅናሽ የተደረገባቸው በአድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ አማራጮችን ይዘንሎት መጥተናል። ፈጥነው ይደውሉልን። ቴምር ፕሮፐርቲስ። መልካም አዲስ ዓመት።
የማንኛውም አይነት ያገለገሉ መኪናዎች ቢያስፈልገው ፓትሪዮት Auto Dealer አለለው። Auction ቦታ ወስዶ መኪና እንዲያገዛው ከፈለጉ፣ መኪናው service ቢያስፈልገው፣ እንዲሁም ሽያጭና የተመሳሳይ ጥያቄዎች ካሎት ሚኪ ብለው በስልክ ቁጥር ይደውሉ። በድጋሚ በመላው ዓለም ያላችሁ ኢትዮጵያውያኖች እንኳን ለ2018 አዲሱ ዓመት በሰላም፣ በጤና፣ በደስታ፣ በፍቅር፣ በጸጋ አደረሳችሁ። የእኛም ልዩ የአዲስ ዓመት ፕሮግራማችን እንግዲህ እንደቀጠለ ነው። ይሄ ፕሮግራም ደግሞ እንዲደምቅ አንዱ የበዓሉ ድምቀት ዘማስ Catering ነው። የማስ Catering እንግዲህ ለበዓል የሚሆኑ አሪፍ ምግቦች ተዘጋጅቶልናል፣ እያዘጋጁልን ነው። እሱ እስኪመጣ ድረስ እየተጨዋወትን እንጠብቃችኋለን። እንዴት አየው?
ደስ የሚል ነው። በጣም በጣም ወድጄዋለሁ ቤቱ። ከዛ ሁሉ ነገር እንግዲህ የምታውቀው ነው እንግዲህ ከዛ ሁሉ ጎዳና፣ ከዛ ሁሉ መከራ፣ ስቃይና መከራ እግዚአብሔር ደርሶልኝ ይህን የመሰለ ቤት፣ በጣም ደስ የሚል ቤት ስላገኘው በጣም ደስ ብሎኛል። ያው ቤቱም እንደምታየው ሁሉ ነገር የተሟላ ነው። የራሴ kitchen አለኝ፣ የራሴ ገላ መታጠቢያ ወይም bathroom አለኝ። ያው እንደምታየው መኝታ ቤትም አለ። በጣም ደስ ይላል። ያው ግቢው በጣም ደስ የሚል ነው። በጣም ሰፊ ነው። Walk ላርግ ብትል፣ አየር ልናፍስ ብትል፣ ኳስ ልጫወት ብትል በጣም በቂ ነው። በጣም የተንጣለለ ሰፊ ግቢ ነው። ቤቱም የተሰራው ያው እንደምታየው በጣም ከድንጋይ ነው። እኔ ደግሞ በተፈጥሮዬ በጣም ድንጋይ ቤት እወዳለሁ።
ትወዳለህ?
አዎ፣ በጣም ሁል ጊዜ ድንጋይ ቤት ሳይ በቃ ቆሜ ፈዝዤ አንዳንዴ አየዋለሁ። በቃ ደስ እንትን ይለኛል። እና የቤቱ ማሰራር ደስ የሚለው በቃ የኢትዮጵያ አይነት እንትን አለው ራሱ፣ የኢትዮጵያ ቤት ይመስላል አሰራሩ ራሱ እና በጣም ደስ ብሎኛል እና እግዚአብሔር ይመስገን በጣም ደስ ብሎኛል እና የእናንተ እንትን ነው ለዚህ ያበቃኝ እንግዲህ።
እና በአዲስ ዓመት እንግዲህ ምን እንጠብቅ እንግዲህ?
በአዲስ ዓመት እንግዲህ
ለአንተም እንግዲህ መለወጥ ብዙዎች ብዙ ለዎች ለፍተዋል፣ ብዙዎች ደክመዋል። በጸሎት ራሱ የሚያግዙ በመላው ዓለም ላይ ያሉ ኢትዮጵያኖች በጸሎት ሁሉ የሚያግዙ ከኢትዮጵያም ከአውሮፓም እየደወሉ ስላንተ እንጸልያለን የሚሉ ሰዎች ሁሉ ነበሩ። እንግዲህ ሌሎችም ደግሞ በ GoFundMe account ብዙዎች እየረዱ ነበር። እዚህ ጋር ደግሞ የምናያቸው ወዳጆቻችን ሚኪ እንግዲህ ይኸው እኔ እስካለው ድረስ ብሎ የቤት እንግዲህ እሱ ደግሞ ጀባ ብሏል። ስራም እዚህ ጋር መኪና የመለማመድ ብዙ ነገር አለ። እዚህ ቦታ ላይ ብዙ የምትማረው የምትሰለጥንበት ነገር አለና ያንተ እንግዲህ ለመለወጥ ready ነህ?
በጣም ዝግጁ ነኝ እኔ። አሁን እንደምታየው በቃ ወረቀቶቼም ጉዳይ አሁን መስመር እየያዘልኝ ነው። ጠበቃም ተገኝቶልኛል። ያው ቤትም ደግሞ ያው አግኝቻለሁ። ሚኪዬ በጣም ቤት ስለሰጠኝ እጅግ አድርጌ ነው የማመሰግንህ። እመቤቴ ማርያም የልብህን ትሙላልህ። እድሜና ጤና ከነ ቤተሰብ ይስጥህ እና ወደፊትም እንትን እንደምንል ባለሙሉ ተስፋ ነኝ እና በጣም ደስ ብሎኛል ስላገኘው ደስ ብሎኛል። ቤቱንም ወድጄዋለሁኝ እና በጣም ደስ ይላል። ጥሩ ሰዓት ነው የደረስክልኝ። በእውነቱ አሁን ክረምት እየመጣ ቅዝቃዜ እየመጣ ነበረ እና በጣም ወሳኝ ሰዓት ላይ ነው የደረስክልኝ እና በጣም በጣም ባለውለታዬ ነህ።
Thank you። እናንተስ ከክብረ ወርቅ ፋውንዴሽን እናንተም እንግዲህ በሕክምና ጉዳይ ላይ ብዙ ነገር አድርጋችሁለታል። ሕክምና ሁሉ ውጤቱ ተመርምሮ ነፃ ሆኖ እንግዲህ መድኃኒት የሚያስፈልጋቸው ሰዎች መድኃኒት ተጠቀመ ይኸው ፏ ብሏል። እንግዲህ የእናንተም እገዛ አለበትና ዛሬ ይህን ስታዩ ይህን ለውጥ ምን ተሰማሽ?
በጣም ነው ደስ ያለኝ። በፋርማሲ ውስጥ መጥቶ ሙሉ ውጤቱን ተመርምሮ በጣም የሚያስደስት ውጤት ነው ያየነው። የሚያስፈልጉትን ክትትል ያው እንዳልኩት በፊትም ምግብ መቀየር ካለበት ምግቡን አሁን ጥሩ ቦታ የሚሰራበት ቦታ አለ። እዚህ cook out አድርጎ ቡና አድርጎ በቃ this is like የኢትዮጵያ life ነው የሚኖረው። መድኃኒቱን እስከ መጨረሻው ድረስ እንከታተልለታለን። ሕክምናውን በእኛ በኩል በጣም ይደረግለታል። በዚህ ምክንያትም በዚህ ጊዜ የማመሰግነው ዶክተር ሊሻን ካሳ psychiatrist ያስፈልገናል ብዬ ስደውልላት anytime መጥቶ ማድረግ ትችላለች ብሏል። ሌላ ደግሞ ዶክተር አዳም ዋክሶር oral surgeon፣ እሱም ደግሞ አትላንታ ከመጣ እኔ ወደዚህ ከመጣሁኝ ጥርስህን አይልሃለሁ ብሎሃል። ከዚህ የበለጠ እንግዲህ በጣም ደስታ ነው።
ውቢታችን ከንቲባችን፣ ውቢትን መቼም ደግሞ ማያውቅ የለም። ዲሲ፣ ሜሪላንድ፣ ቨርጂኒያ ከንቲባዋ፣ እሷ ደግሞ እንግዲህ በትራንስፖርት ጉዳይ ደግሞ እሷ ነች ይዛን የመጣችው። ከዚህም በኋላ እንግዲህ የ lawyer ቀጠሮ ቢኖር፣ ፍርድ ቤት መሄድ ቢያስፈልግ፣ ሐኪም ቤት መሄድ ቢያስፈልግ የራስን ችለህ መኪና መንዳት እስከምችል በትራንስፖርት በኩል ደግሞ እኔ ያለው እያለች ስትል ነበርና ይኸው ደግሞ ዛሬ አብራን ተገኝታለች። ውቢታችን ምን ተሰማሽ? አንቺስ እንደው አንቺንም እናመሰግናለን።
ምንም ማለት አይደለም። ይሄ በጣም ማድረግ ከነበረብን ነገር ማድረግ ካለብንም በጣም ትንሽ ነው። ቤትን የሚያክል ነገር ማይክ ሰጥቷል። ይሄ በጣም ተራ ነገር ነው። ይሄ appointment ካለበት በማንኛውም አጋጣሚ ከጎን ይሁን ነገር ባልተደረገልሻል ሁላችሁ እግዚአብሔር ይስጣችሁ። በጣም ነው የማመሰግነው። ከጎን ነው።
ዋናውን እንግዲህ ትልቁን ሚና የተጫወትከው ደግሞ አንተ ነህ እንግዲህ።
አይ እኔ
በተለይም ደግሞ በዚህ ዘመን እንግዲህ ያው ከባድ ነው። አሁን ብዙዎች ትርፍ ነገር አላቸው ብዙዎች ለመስጠት መሰጠት ያስፈልጋል እና ያላቸው ከራሳቸው ጋር የሚታገሉ አለ። እንደው አዝነው ላርግለት አላርግለት እንደው ልስጠው የኛ ክፍል የአንድ ምናምን የሚሉ ብዙ የሚጨነቁ ሰዎች አሉ። ግን አልፈቀደላቸውም። አየህ፣ ለዚህ መባረክ አልተፈቀደላቸውም። እና አንተ ደግሞ እንግዲህ በተለይም ያው ጸጥ ባለበት ነው የወፎች ከፈለገ ቅድም እንዳልከው መጽሐፍ ቅዱስ አለ። መጽሐፍ ቅዱስን እያነበበ ዳር ላይ ቁጭ ብሎ ስራው ሰዓት እስኪከፈት ድረስ ስራ ብዙ ነገሮች የስራ እድሎች አሉ እዚህ ቦታ ላይ እና እንደው ሚኪ እያመሰገን ግን የመጀመሪያ ቀን ጀምሮ ቪዲዮን ስታየው ነው እንግዲህ ያየው ጊዜ ጀምሮ ነው ያለቅስ የነበረው። እንደው ምን ተሰማ? አሁን ዛሬ እዚህ ላይ ደርሶ መጀመሪያ ስታየው የነበረው feeling ምን ነበር?
እኔ የሚገርም ነገር አሁን የማየው ነገር በእውነት ከልቤ ከሆነ የማየው ሄኖክን እንደ ወንድሜ ነው፣ ታናሽ ወንድሜ ወይም ታላቅ ወንድሜ። እና ወንድሜ እዛ መሬት ላይ ሲተኛ፣ ሳር ላይ ሲተኛ እኔ room ኦቹም ቢሆን ስፓኒሾቹም አፍሪካኖቹም ለእኔ የሚሰሩልኝ አሉ፣ እዚህ የሚሰሩልኝ አንዳንዶች ራሳቸው ክፍል ክፍል ያላቸው፣ ግን ለወንድሜ ካልደረስኩ ለማን ነው ብዬ ነው። እኔ ባላደራው ኢትዮጵያ ባላደራው ያለው usually ባላደራው ሳይ every ባላደራው every movie ሳይ መቼ ነው ለሱ ለባላደራዎች ኢትዮጵያ ሄጄ የሆነ ነገር ማላረገው? ባላደራው ብዙ ጊዜ ገንዘብ አስገብቻለሁ። በምን ማን እንደሚወስደው አላውቅም፣ ግን ከራሴ የምወስደው ከራሴ አይቼ የሆነ ነገር ከውስጤ ያለውን ነገር ለማድረግ ነው። እና እዚህ አንተ ስታደርገው መጀመሪያ ቀን በቃ ቸቤ ይሄ ሰውዬ ሄኖኬ ወንድሜ አንድ ነገር ላይ ደርሶ የሆነ ነገር እስከማድረግ ብዬ አናግሬያለሁ፣ አማክሬያለሁ። እና medication check መደረግ አለበት ነው። ማንም አንስቶ ቤት ውስጥ ማንም አይወስድሽም፣ ግን ይሄ medication ጋር ወስደ አስመርምረ check አስደረገ ቆይ በለ ማይክ። ግን እኔ ውስጤ ሁልጊዜ ለሱ እጸልይለታለሁ። እስካሁን ድረስ እየጸለይኩለት ነው። እና በጣም ያለበት ደረጃ ላይ እንደዚህ እየሳቀ አሁን ከተጀመረ ነው 5 ደቂቃ 6 ደቂቃ ይሆናል ካየሁት ጀምሮ ደስታው ፊቱ አምሮበታል በጣም። እና ይሄን ነው በጣም ኢትዮጵያኖች ሲባል በቃ ይሄ ነው የሚያምርብን እና በጣም ደስ የሚል ነገር ነው እያየሁ ያለሁት። እና ቸቤ እኛ ባለን ነገር ነው ያደረግነው። አንተ ግን ይሄ እዚህ ድረስ አንተ ዞረ እዛ highway ላይ ባታገኘው ኖሮ ይሄ ነገር አይደረግለትም ነበር። ብዙ ብዙ አበሾች አሉ መሬት ላይ ተጣሉ እና ለኛ ለዚህ ለኢትዮጵያ እዚህ አሜሪካ ለመጡት ይሄ ትምህርት እያሳየ ነውና እግዚአብሔር ይባርክ ቸቤ። እውነት ለመናገር እግዚአብሔር ይባርክ።
አሜን አሜን።
ሌላው ምለው ብዙ ነገር አለው። እስቲ እናያለን ከዚህ በኋላ እግዚአብሔር አለው፣ አንድ room አለው። እስቲ ምን እናደርጋለን? Future ነገና ሌላ ነገር እግዚአብሔር ያሳካልናል። እዚሁም አንዳንድ ነገሮች እየሰራ body ምንም መካኒክም ነገሮችን እግዚአብሔር ያሳካላታል ለ future ኡ። Medication እሷ የምታወራው እግዚአብሔር ይባርክሽ ነርሷ የተናገረችው ነገር በጣም ትልቅ ነው። ዮዲት እግዚአብሔር ይባርክሽ እንደዚህ ኢትዮጵያዊነትሽን ስላሳየሽን። አንቺ medication እንደዚህ check ሲደረግ ምናምን አንዳንድ ነገሮች ባልታያረጊ ኖሮ እኛም ባልተገፋፋን ኖሮ ነው። ማድረግ አለብንን እናደርጋለን እና በጣም ነው የማመሰግንሽ። ሁላችሁንም አመሰግናችኋለሁ። በተረፈ
በጣም አሪፍ። እንግዲህ እኛም ልፋታችን እንደዚህ ፍሬ አፍርቶ ማየት በራሱ በጣም ትልቅ ነገር ነውና በጣም ደስ ይላል። ይሄንዬ እንግዲህ በቀጣይ እንግዲህ ብዙዎች ገና ብዙዎችም አሉ፣ ገና ብዙ የቃል የገቡሉ ሰዎች አሉ። እንግዲህ አሁን ለበዓል የተዘጋጀልንን የአውደ ዓመት የዘማስ ኬተሪንግ ምግብ እንመገብና እንመለሳለን። የበዓል ጨዋታዎች ወደኋላ ወደ መለስ ብለን ወደ ኢትዮጵያ በዓል እንዴት ነበር የምናሳልፈው፣ እዚህ አሜሪካ ከመጣን በኋላ በዓል እዚህና እዛ ምን ይመስላል የሚለውን የተጨዋወትን ደግሞ እንጫወታለን። ቡና አለ፣ ዳቦ አለ። በመላው ዓለም የምትመለከቱን ኢትዮጵያኖች አዲሱ ዓመት የሰላም፣ የጤና፣ የደስታ፣ የበረከት፣ የጸጋ ይሁንላችሁ።
አሁንም አብራችሁን ሁኑ። ከዚህም ደግሞ ከሱ በኋላ ደግሞ በጣም ብዙ ኢትዮጵያውያኖች መንገድ ላይ የወጡ አሉ። ኮሎምቢያ ፓይክ ምናምን ላይ ወድቀው የተገኙ የደወሉልን ሰዎች አሉ። ወደ አሌክሳንድሪያ እንግዲህ የእሱ ወደዚህ ቪዲዮ ማውጣቱ ራሱ ለብዙዎች መነሳሳት ነው። አየህ፣ ብዙዎች ግዴታ ጎዳና ላይ መውጣት የለባቸውም። ቤታቸው ሆኖ የተቸገሩ በጣም ብዙ ኢትዮጵያኖች አሉ፣ የሚያለቅሱ፣ የሚያዝኑ፣ ወደ መድረክ ወደ ሚዲያ መውጣት የማይፈልጉና ለነዚህ ሁሉ ፈርቀዳጅ ነው የሆነው ሄኖክና ልናመሰግነው ይገባል። እሱም ተጋፍጦ ስለወጣ። በተረፈ የበዓል ምግባችን እየበላን እንጫወታለን። ከአፍታ ደቂቃ በኋላ እንመለሳለን። አብራችሁን ሁኑ።
ሜዳ ሬስቶራንት ቤተሰቦች መታችሁ ላበረታችሁን፣ አይዟችሁ ላላችሁን መልካም አዲስ ዓመት እንዲሆንላችሁ እየተመኘን ከጎናችን ስለቆማችሁ እጅግ አድርገን እናመሰግናለን።
በዝቅታችንም በከፍታችንም ውስጥ ሆናችሁ ለእኛ ደስታ ስለመጣችሁና ያገዛችሁን customer ኦቻችን በሙሉ thank you ለማለት።
ለመላው ኢትዮጵያውያን ለሜዳ ባርና ሬስቶራንት ቤተሰቦች እንኳን ለ2018 አዲስ ዘመን መለወጫ በዓል በሰላም አደረሳችሁ አደረሰን።
ለአዲሱ ዓመት በሜዳ ሬስቶራንት ሁሉ ያማራችሁን በጠቅላላ አዘጋጅተን እንጠብቃችኋለን።
መልካም አዲስ ዓመት!
የማንኛውም አይነት ያገለገሉ መኪናዎች ቢያስፈልገው ፓትሪዮት Auto Dealer አለለው። Auction ቦታ ወስዶ መኪና እንዲያገዛው ከፈለጉ፣ መኪናው service ቢያስፈልገው፣ እንዲሁም ሽያጭና የተመሳሳይ ጥያቄዎች ካሎት ሚኪ ብለው በስልክ ቁጥር ይደውሉ። ይህንን የመሰለ እንግዲህ የበዓል ፕሮግራም እኛ በአጭር ጊዜ ነው የነገርንሽ። አንድ ቀን በፊት ነው የነገርንሽ። እንደዚህ አስበን ነበር። ምን ታስበን? በቃ ሳይበዛ አንድ ሁለት አይነት ሶስት አይነት ብንልሽ ምንም ችግር የለም እናንተ ብላችሁ ነው ወይ ብለሽ ብድግ ብለሽ እንግዲህ እሺ ብለሽ በ2 ቀን ውስጥ ነው ይሄ ነገር የተዘጋጀው። በዛም ደግሞ በጣም ይጣፍጣል። እንዴት አየው?
እንዴት ነው ሄኖክ?
ደግሞ ደስ የሚለው አዲስ ቤት እንደዚህ የዶሮ ሽታ ምናምን ሲኖርበት ቤቱ የኢትዮጵያ ነገር ስለዚህ ዘማስ Catering ስልክ ቁጥራቸውን እናስቀምጣለን። ለማንኛውም ዝግጅት ቢኖራችሁ ደውሉ። በዓል እንዴት ነው? በዓል በሀገር ቤት እንዴት ነበር የምታከብሩት? እዚህ እስከመጣችሁ በኋላ የበዓል ነገር በዓል ላይ ያላችሁ ገጠመኞች ካሉ፣ ውቢት እንኳን አንቺ ከሰው መኖሩ ብቻ ሳይሆን ሀገር ቤት እያለሽ በተለያዩ ዝግጅቶች ላይም ትገኛለሽ። የበዓል ፕሮግራሞች ላይ ቴሌቪዥን ላይ ሁላ አትጠፊም ነበር። አዎ። እስኪ ገጠመኞቹ ካላችሁ ትንሽ ስናንሳ ወደኋላ መለስ ስንበል።
ሁልጊዜ በዓል ሲሆን ስራ አይጠፋም። ያው እንደ ሙያ ማለት ነው። ግን ዓመት በዓል ሲሆን ተሰብስበን ታሳልፈው ከቤተሰብ ጋር ከጎረቤት ጋር። እዚህም እንደምንም ብዬ ያንን ነው የምሰበው ነው። ከየትም ፈልጌ ሰው ጋር ተሰብስቤ የምቀመጠው ማስታወስ ያንን መናፈቅ አልፈልግም። ሁሌ ከሰው ጋር በትሪ ቀርቦ መብላት የምፈልገው። እንግዳ አላጣም፣ እግዚአብሔር ይመስገን። እንግዳ ባጣ ሰው ቤት ሄዳለሁ ሰብሰብ ብዬ ለመብላት እንዳልናፍቅ ደስ ይላል።
ልክ ነው። አዎ። እኛም እንደዛው ነው። አሉኝ እህቶቼ፣ ወንድሜ ቅዱስ ታውቀዋለህ?
አዎ፣ ቅዱስ የውበት ሳሎን።
ቅዱስ የውበት ሳሎን። አዎ። ሀና አለች ቨርጂኒያ እህቴ፣ የእህቴ ሊሳባ፣ እንደዚሁ cousin ኦቼ መንበረ ሳራ፣ እንዲህ አክስታችን አለች መሰሉ። ተሰባስበን ነው የምናከብረው በዓል። ብቻችንን አክብረን አናውቅም። አንድ በዓል እኔ እንደውም እንቁጣጣሽ ብዙ ጊዜ እኔ ቤት ነው የሚሆነው።
ዘንድሮ ከኛ ጋር ከበርሽ።
ዘንድሮ ከእናንተ ጋር ስላከበርኩኝ እንግዲህ ይቅርታ፣ መስቀልን እናከብራለን፣ ችግር የለም። እና ደስ ይላል። ተሰባስበን ነው የምናከብረው። ምንም ኢትዮጵያ እንዲናፍቀን የሚሆን ነገር እስካሁን ብዙ አልገጠመን።
አረ ሁሉም አለ፣ ጠላው አለ፣
ጠላው አለ፣ ዳቦ ይኸው እንጋግራለን። በተለይ ደግሞ መስቀልን በደንብ ነው የምናከብረው።
ግን ዲሲ አካባቢ ብቻ ነው ይሄ ያለው።
ኧረ
ሌላ ቦታ ወጣ ካልክ
ኧረ
Birthday መስቀል ነው። አቤት አቤት፣ ሌላ በዓል ሌላ ላስደግሰን ነው እንዴ? ኧረ ተው አንተ ደግሞ፣ ኧረ ተው ተው።
ተው ግን አሁን እሺ እንቁጣጣሽ እዚህ ዋልኩኝ፣ መስቀልም እዚህ ልዋል።
ሚኮ አንተስ ምን አለ የበዓል ትዝታ፣ የበዓል memory? የስንት ዓመት ልጅ ሆነህ ነው የወጣው ከሀገር?
ትንሽ ሆኜ 13 14 ሆኜ ነው የወጣሁት ከዚህ ሀገር።
እኮ እንግዲህ በዛን ዘመን እንግዲህ የ13 ዓመት የ14 ዓመት ልጅ እያለ እኛ የምናስታውሰው ነገር አለ። በተለይ እንቁጣጣሽ አበባ ከመሳል ጋር የነ ማራዶና ስዕል፣ የተለያዩ ስዕሎችን ስልና በየምንወዳቸው ሰዎች ቤት እንሄዳለን። እንደውም አሪፍ አሪፍ ስዕልን ስልና ይሄኛው ብዙ ብር ለሚሰጠው፣ ያኔ እንግዲህ ብዙ ብር የሚሰጠው 5 ብር ነው ወይ 1 ብር ነው።
አዙራል?
አይ እንደዚህ አላዞርኩም። እኔ እንደዚህ አት ቤተሰብ ራሱ እዛው ስልና ለቤተሰብ ነው የምንሰጠው፣ ውጭ አያዞሩንም። እኛ መሰል ነው ይቸር ስልና በፊት በፊት ብዙም አላስታውሰውም፣ ግን የዞሩ ቤት ውስጥ ምናምን ወረቀት ምናምን ጥዬ አላውቅም። ግን ሰዎች ይመጡና ያንኳኩ ከፍተን እንደዛ እናደርጋለን። እና አላስታውስም ብዙ that much።
ሄኒ ታስታውሳለህ? አበባ ዙራል? እስቲ እንዴ ካሳንቺስ አይደል እንዴ? እንዴ እስቲ አስታውሰን።
ያው ሲጀመር የምንለው መጣና ነው። መጣና መጣና ደጅ ልጠና፣ መጣና መጣና ደጅ ልንጠና፣ እዚህ ቤቶች መጣንላችሁ በአመት አንድ ቀን የመጣ እንግዳ እራቱ ሙክት ምሳው ሚሪንዳ፣ ሆይሻ ለሚሻ ልምጣ ወደ ማታ፣ ሆይሻ ለሚሻ ልምጣ ወደ ማታ፣ እዚህ ማዶ አንድ ጀሪካ፣ እዛ ማዶ አንድ ጀሪካ፣ የኔማ ቸቤ አሜሪካ፣ ሆይሻ ለሚሻ ልምጣ ወደ ማታ፣ ሆይሻ ለሚሻ ልምጣ ወደ ማታ።
አይ የኔማ
መተኮሱንማ ማንም ይተኩሳል፣ መተኮሱንማ ማንም ይተኩሳል፣ የኔማ ሚኪዬ አንጀት ይበጥሳል። ሆያ ሆዬ ጉዴ ጨዋታ ነው ልማዴ፣ ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
እንግዲህ ካነሳው አይቀር ያው ልክ አሁን እንደ ቦሄም gift እናስበውና ምክንያቱም ቦሄ ከመድረሱ በፊት ነበር ምን ካላረኩ የሆነ ነገር ሲል የነበረውና ዝም ብሎ አይደለም አይደል? ቦሄ ላይ መርቃ ቦሄ ላይ መረቅ የለ እንዴ? ድገምና ድገምና የሚክዬን ቤት ድገምና አመት ድገምና ክበር በስንዴ ክበር በጤፍ ሁላጠፍ ምቀኛ ይርገፍ የወፋፋ የወፋፋ የወለዱት ይፋፋ የወፍ ደግ የወለዱት ይደግ እዚሁ እንዳለን እህ እህ እህ። Wow፣ ጥሩ ትዝታ አለ። ወደ እንቁጣጣሽ ደግሞ እንምጣ። ስለ አበባ ማዞር አለ። እኛ አሁን እኔና ውቢት ሰፈራችን ኮልፌ ነው። እኛ በነበርንበት ልጅ በነበርንበት ሰዓት መሳለሚያ የሚባል ሰፈር አለ። እዛ ነው የአበባ ቀለም ሄደን የምንገዛው በአምስት አምስት ማለት ነው። አረንጓዴ፣ ቢጫ፣ ቀይ ምናምንና እኔ እንኳን የስዕል ጥሩ ሰዓሊ አልነበርኩም፣ ግን እንትንም ይሸጣሉ፣ ንድፍ ይሸጣል በካርቦን አመጣው በልሲ ካመጣው እስኪ ጨርሰው።
አንዳንዴም ድሮ oil እናደርግ ነበር።
ጋዝ እሱ አራተኛ ክፍል ህብረተሰብ ትምህርት አስታወስከኝ። የአፍሪካ ካርታ የኢትዮጵያ ካርታ ለመሳል በጋዝ ነበር፣ በጣም ተቸግረን። እሺ እዚህ ሀገር ከመጣ በኋላ እንግዲህ ወደ ጎዳና እንግዲህ የወጣበት 5 ዓመቶች ላይ ነበር የነበርከው። ከዛ በፊት ግን ጥሩ ኑሮ በነበረ ሰዓት፣ ጥሩ ህይወት በነበረ ሰዓት የነበረው የበዓል አከባበር ሁኔታ?
ያው ከ roommate ኦቼ ጋር እንዲህም እዚህም የነበሩ ጓደኞቼ ጋር ተሰባስበን እየበላን እየጠጣን እንጫወት ነበረ እና በጣም አሪፍ ጊዜ ነው ያሳለፍነው። ደስ ይል ነበረ። በቃ እየበላን እየጠጣን ያው ሙዚቃ እየሰማን አሳልፈናል እና በጣም አይረሳም። ወደኋላ መለስከኝ፣ ደግሞ አስታወስከኝ። አንዳንዴም ወጣ እንል ነበረ፣ ኮንሰርት ሁሉ እንወጣ ነበረ። አንዳንዴ የበዓል ጊዜ ጠብቀን የሙዚቃ ድግስ የሚያዘጋጁ ዘፋኞች ከመጡ ለምሳሌ አስቴር አወቀ፣ የአስቴር አወቀን ገብቻለሁ። አስቴር አወቀ ሙዚቃን፣ የቴዲ አፍሮን Thanksgiving የሚያዘጋጀውን እሱን ተሰባስበን ሄደን አክብረናል እና ጥሩ ጊዜ ጥሩ ትዝታ ነበረን። ደስ ይላል።
በጣም አሪፍ። እናንተ ጋርስ ምን አለ share የምታደርጉት ከበዓል ጋር የተገናኘ ነገር?
ቤት
እኔ አበባዮሽ ጨፍሮ ቀማ ነበር። አዎ። ሁለት ሰፈር ነው ያለኝ። በሸዋረቂያ ተወልጄ ያደግኩት። የስራ ዘመኔ ደግሞ ኮልፌ ነበር። ጦር ኃይሎች አካባቢ በቃ እዚህኛው ሲጨፍሩ ቀምቻቸው ይላል። ጉልበተኛ ነበር። ወንዳ ወንድ ነበር። አብሬ ጨፍርና አላካፍላቸውም።
ኧረ
ይዤባቸው በኋላ ነው በቃ ተለምኜ ምናምን ሰጠው ለራሳቸው።
አበባዮሽ አልጨፈርሽም?
ጨፍሬያለሁ፣ እንደ ማንኛውም ልጅ ጨፍሬያለሁ። ያው የምናገኘውን ገንዘብ የምንፈልገውን ነገር ሰፈር ሱቅ ውስጥ ገዝተን እንደሰታለን። በቃ ትንንሽ ነገር ማለት ነው። ያለውን ነገር ከረሜላ ምናምን ገዝተን ተካፍለን፣ ጉልበተኛ የለም ነበር።
በጣም አሪፍ።
ክቡራትና ክቡራት፣ የበዓል ፕሮግራማችን እንደቀጠለ ነው። እንደምትመለከቱት በጣም የሚጣፍጥ የበዓል ምግብ በልተናል። ቀሪ ፕሮግራሞች አሉ። ዳቦ ይቆረሳል፣ ቡና እንጠጣለን። ከዛ በፊት ግን እንግዲህ ይህ ፕሮግራም እንዲሳካ ያገዙንን እናመሰግናለን። የመጀመሪያው እንግዲህ ቴምር ስቴትን እናመሰግናለን። ሚኪ አዲስ ፋሽን፣ የዘነጠ ሱፍ፣ ጠበቃችን መክብብ ያንተ የወረቀት ጉዳይ ሙሉውን፣ አዎ መክብብ እንግዲህ ማንኛውም የኢሚግሬሽን ጉዳይ ችግር ያለባችሁ፣ አዲስ እንደመጣችሁ asylum ለመጠየቅ ለምትፈልጉ ስልክ ቁጥር እናስቀምጣለን፣ ደውሉለት፣ አገኙት። ቫንዱር ፋርማሲ፣ ክብረ ወርቅ ጌታነህ ፋውንዴሽን ለሄኖክ ሕክምና ሙሉ ወጪውን የሸፈኑ እነሱ ናቸው። ባለፈው ቪዲዮ ሰርተናል እነሱ ጋር። የተለያየ አይነት የመድኃኒት ችግር ካለባችሁ፣ በተለይ ደግሞ ከኢትዮጵያ የሚመጡ መድኃኒቶች ካሉ ቫንዱር ፋርማሲ መደወል ብቻ ነው። በማንኛውም ነገር ሊያገለግሏችሁ ዝግጁ ናቸው። ትራንስፖርት ካስፈለገ ይሄው የከተማዋ ከንቲባ እዚህ ያለች፣ ዘማስ ኬተሪንግ ከነቡሉ ከነ ቡና ceremony ው፣ እንዲሁም ደግሞ የአንበሳውን ድርሻ ደግሞ ሚኪ ምን ችግር አለ፣ እኛ ደግሞ ኖሮን ተዘግቶ ለሚሆን ቤት ሌሎች ሰዎች እንኳን ከራሳችን አልፎ ሌሎች ዜጎች የምናግዝበት ቤት ወንድማችን ወድቆ ስናየው ብለው ደግሞ ይሄው አልጋውን አሟልቶ የተሟላ ሻወር ሚኪ እናመሰግናለን። ተመልካቾቻችን፣ የዚህ የልዩ የአዲስ ዓመት ፕሮግራማችን ስፖንሰር ቴምር ሪል ስቴት ነው። ቴምር ሪል ስቴት አዲስ አበባ ላይ በተለያዩ ቦታዎች ላይ የተለያዩ የሚገርሙ አፓርትመንቶች ከአንድ መኝታ ቤት እስከ ሶስት መኝታ ቤት እንዲሁም ደግሞ የንግድ ሱቆች አዘጋጅቶ ይጠብቃችኋል። በ70/30 ክፍያ 70% ትከፍላላችሁ፣ 30% ደግሞ በታላቅ ቅናሽ ቀስ ያላችሁ የምትከፍሉበት ሁኔታ ተመቻችቷል። እንዲሁም ደግሞ አዲስ ለመመዝገብ ለምትፈልጉ የ10% ክፍያ ብቻ በማስቀመጥ መመዝገብ ትችላላችሁ። ማስታወቂያውን አይተን እንመለስ። ቴምር ስቴትን በዚህ አጋጣሚ እጅግ አድርገን እናመሰግናለን። ካፍታ ቆይታ በኋላ እንመለሳለን። አብራችሁን ሁኑ።
እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ እያለ ቴምር ፕሮፐርቲስ አዲስ ዓመትን ምክንያት በማድረግ በልዩ ቅናሽ በዲፕሎማቶች መንደር ሳር ቤት ላይ አዲስ site ይዘንሎት መጥተናል። ቀድመው ለሚመጡ ደንበኞቻችን ልዩ ከሆነ ከፍተኛ የዋጋ ቅናሽ ጋር በተመጣጣኝ ካሬ ከባለ አንድ እስከ ባለ ሶስት መኝታ የቤት አማራጮችን ይዘን በአዲሱ ዓመት እንጠብቀውታለን። እንዲሁም ከዚህ በፊት ለሽያጭ ካወጣናቸው የግንባታ ደረጃቸው ከ25% እስከ 90% የደረሱ በፒያሳ፣ በአያትና በሶማሌ ተራ ውስን ቤቶች ስለቀሩን በ10% ቅድመ ክፍያ ማለትም በ690 ሺህ ብር ቅድመ ክፍያ ከፍለው የቤት ባለቤት እንዲሆኑ ተጋብዘዋል። በተጨማሪም የንግድ ሱቆች ከሆነ ምርጫው እስከ 25% የሚደርስ ታላቅ ቅናሽ የተደረገባቸው በአድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ አማራጮችን ይዘንሎት መጥተናል። ፈጥነው ይደውሉልን። ቴምር ፕሮፐርቲስ፣ መልካም አዲስ ዓመት።
ተመልካቾቻችን፣ የበዓል የአዲስ ዓመት ፕሮግራማችን እንደቀጠለ ነው። ቅድምም እንዳልነው ይህ ፕሮግራም እንዲሳካ ላገዛችሁ በሙሉ እያመሰገንን ወደ ቀጣይ ፕሮግራማችን እንሄዳለን። ቀጣዩ ፕሮግራማችን እንግዲህ የሚሆነው ያ ቤት ነው የመጣ ነው እኮ፣ መድረክ ሁሉ እየመራ ነው አሁን። ተመስገን። ዳቦ እንቆርሳለን፣ ቡና እንጠጣለን። የቡና ጨዋታዎች አሉ። የቡና ጨዋታ የበዓል ድምቀቱን የበዓል ጨዋታዎች እናነሳለን። ሙዚቃ ምናምን እንጨምር ይሆናል አለ የተዘጋጀ። በቃ እንቁረስና ዳቦ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
መጪው ዘመን የሰላም፣ የጤና፣ የደስታ፣ የጸጋ፣ የበረከት ይሁንልህ። አግብተህ የምትወልድበት ዓመት ይሁንልህ።
ያርግልህ።
ልመርቅ ልቀጥል? በሉ አንዳንድ ምርቃት መርቁት። አንቺን በጉራጌኛ።
መጪው ዓመት የተሳካ ያርግልህ።
አሜን።
ይሄ ቤት ይስማማ፣ የሰጠውም እግዚአብሔር ይስጠው። አንተም ደስ የሚልህ ኑሮ እንድትኖር እግዚአብሔር ይፍቀድልህ።
ክብር ምስጋና ለእግዚአብሔር ይሄንን ያሳየን። በጣም ከልቤ ነው ደስ ያለኝ። ሁላችሁም የዚህን ልጅ ታሪክ በመቀየራችን በጣም ነው ደስ የሚለኝ። አንተም በርታ። ወደፊት ልጅ ወልደህ ወንድ ከሆነ
ቸቤ ክርስትና፣ ሴት ከሆነ አንቺ
አንተ ታነሳለህ፣ ከሆነ ደግሞ እኔ ያነሳለሁኝ።
ሴት
Okay።
የመጪው ዓመት እግዚአብሔር ይባርክ። ለአንተ የሚቀጥለው ዓመት ጥሩ ጤንነት፣ ጥሩ ብልጽግና፣ በህይወት amazing ነገር እንዲያደርግልህ እመኝልሃለሁ።
አሜን።
አሜን።
ከእናትህ ጋር እንዲያገናኝ
አሜን።
አዎ።
ምኞቴ ነው።
አዎ፣ እሱ እኮ ያው ተናግረን የለ፣ ወደ መስመር ሲገባ ወረቀቱ ሲስተካከል የመጀመሪያውን የትኬት እንደምትገዛልህ ቃል ገብታለች፣ እንደምትገዛልህ ኢትዮጵያ እናትን የምታይበት።
Wow.
ይቆረስ ዳቦ። እሺ። ዳቦ ደግሞ እንዴት ነው የሚያምረው! ዘማስ ዳቦም አለ ማለት ነው።
ዳቦ ሲቆረስ ከአይነት ከአይነቱ ከቦ ሲቋደስ የዘመድ ያዝማድ የጎረቤት የአገር ባህል።
በዓል እንዴት ነው የምታከብሩት እዚህ? እናንተ ቤተሰብ ደግሞ በጣም ትልቅ ቤተሰብ ነው።
በጣም ትልቅ፣ አዎ።
አሁን ብዙ ቤተሰቦች እዚህ ምንድን ነው የሚያደርጉት? ይከፋፈላሉ።
አዎ።
Thanksgiving ለእኔ፣ Christmas እኔ ጋር፣ ትንሳኤ ፋሲካ እኔ ጋር ምናምን እያሉ፣ እናንተ ጋር እንዴት ነው?
እኛ ጋር thank God ሁሉም ቤተሰብ ኖርዝ ካሮላይና ነው የምንገናኘው። ሁሉም ብዙ ነን፣ በጣም ብዙ ነን። 18 የልጅ ልጆች ነው ቤተሰብ ውስጥ ያለው። እኔ አንድ ልጅ አለች፣ እግዚአብሔር ይመስገን፣ ከሚስቴ ጋር ከዮዲት ጋር ሁሉም ተሰብስበን እዛ እንገናኛለን እና በጣም ልዩ ጊዜ ነው የሚኖረው። አምልኮ ጊዜ አለ፣ የጸሎት ጊዜ አለ። Thank you፣ በጣም አመሰግናለሁ። እንደዚህ ሁላችን እንገናኛለን። ሁሉም ከካንሳስ፣ ከኖርዝ ካሮላይና፣ ከዲሲ፣ እኛ ራሳችን ከቨርጂኒያ የምንመጣው እና ተሰብስበን ሁሉም ተገናኝቶ ጸልየን church ሄደን ዋናው ነገር እግዚአብሔርን ማመስገን ነው። በቃ ሌላ ነገር የለውም። ሁሉም ነገሩ church ነው የሚሆነው። ከ church በኋላ ቤተሰብ እንገናኛለን። እዚህ ዳቦ እንበላለን። Celebrate አድርገን ነው የምንመለሰው ወደ ቤታችን።
ስለምንገኝበትን ቦታ እንግዲህ ከዚህ በፊት እዚህ ቦታ መጥተን ፕሮግራም ሰርተናል።
አዎ።
ያ ቪዲዮ ከታየ በኋላ ምላሹ ምን ነበር?
በጣም የሚገርም ነገር ነው። በጣም በጣም።
የእኛስ የኢትዮጵያኖችን ምላሽ እንዴት ነው ያየኸው?
እኔ በጣም positive way ኢትዮጵያኖች በጣም ይደውላሉ እኛ ጋር፣ ብዙ አበሾች ይደውላሉ። በጣም እናመሰግናቸዋለን። እግዚአብሔር ይባርካችሁ። የቸቤ ሚዲያ አንዳንዱ እያለቀሰ በብዙ አይነት story ነው የሚነግረን። እንደዚህ ይሄ ሁላ ገንዘብ ተበልቼ፣ ብዙ መኪና ወደ አስራ ምናምን መኪናዎች በ refinance አድርገን የለከልክና በማዘን ብቻ ወደ 15 መኪናዎች ጣሱ አስወጥተናል። ከዚህ ለምን እያገዝን በቶዮታ ካምሪ፣ ኮሮላ ብዙ ሰዎች ይሸወዳሉ። የማያውቁትን ሄደው አስፈርሟቸው 19 ሺህ፣ 20 ሺህ፣ 30 ሺህ ብር አስፈርሟቸው ለማይረባ መኪና transmission ኣቸው ተበላሽተው engine ኣቸው ተበላሽተው ብዙ አበሾች እየደወሉ እኛ ተስፋ ሰጣችሁን ያሉ አሉ። ስራ አስመለሳችሁን። የቸቤ እግዚአብሔር ይባርከው። በቃ everyday የምናወራው ሚስቴ ነች usually ስልኳ የምታነሳው office። እኔ ብዙ ጊዜ auction ነው የምንቀሳቀሰው። እዛም shop ስላለኝ እዛም ሃይዝቪል ላይ inspection፣ እዛ inspection ስለማድረግ በጣም እኔ busy ነኝ እና ከቸቤ በኋላ ብዙ አበሾች ሜሪላንድ inspection ይመጣሉ። እያወቁ ነው። በቃ እንደዚህ connection እየጀመርን ያለ ነው። በአንተ ሚዲያ connection ነው የጀመርነው። በጣም ከጀርባው አንተ ለራስ ሚዲያ ሳር አረከው እንጂ የእግዚአብሔርን ስራ እየሰራ ነው ቸቤ። የእግዚአብሔርን ስራ ለማያውቅ እያወቀ ይኸው የሄኖክን ይኸው የምታደርጋቸው ነገሮች ከጀርባ ያሉት ካሜራ ራሱ የሚቀርጹት ከአንተ ጋር የሚሰሩት እግዚአብሔር የባረካቸው ናቸው። እኛ ተታየን ፊት ለፊት፣ ግን ከጀርባ እናንተ የምትሰሩት ትልቅ ነገር ነው እና በጣም ምላሹ በጣም extremely እኔ ብዙም አማርኛ ነው ትችላላችሁ ነው የሚደውሉት። በአማርኛ ትችላላችሁ? አዎ። በደስታ ተግባብተን ነግረናቸው በቃ አምነውን ነው። አንዳንዶቹማ የሚጨርሱት ወረቀት በስልክ ነው። በጣም የእናንተን ቤተሰብ ወደናቸዋል፣ አምነናቸዋል። ፈርመው ጨርሰው ዮዲት ትነጋገራቸውና tag ኣቸውን መኪናቸውን ቤታቸው drop እናደርግላቸዋለን። ስንት ሰዎች እንደዚህ ነው ያደረግናቸው እና በጣም በጣም እግዚአብሔር በትልቅ በክፍተት እየሰራ ነው ያለው። ቸቤ thank you ስለጠየቀኝ ጥያቄ።
አመሰግናለሁ። ተመልካቾች፣ እንግዲህ ሚኪ እንዳለው አሁንም በመላው አሜሪካም እንዲሁም ደግሞ በዲቪ፣ ዲሲ፣ ሜሪላንድ፣ ቨርጂኒያ ያላችሁ ኢትዮጵያኖች የማንኛውም አይነት የመኪና ችግር ያለባችሁ በሙሉ በመኪና service ም እንዲሁም ደግሞ መኪና በመግዛት ፓትሪዮት አውቶ ሴልስ ያግዟችኋል። ስልክ ቁጥራቸውን እዚህ ላይ እናስቀምጣለን። ደውሉላቸው፣ አናግሯቸው። ወደ አንተ ልመለስ ሄንዬ። የመጀመሪያ ጊዜ እዛ ሮክ ክሪክ ፓርክ ላይ ቆመን ስንገናኝ እና እሷን ቀንና ዛሬ ደግሞ ያለን ቀን እስኪ አነጻጽርና እስኪ ንገረን። ይቺ ቀን ትመጣለች ብለህ አስበህ ነበር?
በጣም ትልቅ እንትን ነው የሆነልኝ፣ ትልቅ surprise ነው ለኔ። በጣም እንደዚህ አልጠበቅኩም ነበረ። በጣም አንተንም በቃ ያገናኘን ያው እግዚአብሔር ነው እና ያንተን ፕሮግራሞች እከታተል ነበረ እና እንግዲህ ያኔ የነበርኩበት ሁኔታ ያው እንደምታውቀው ነው እና ይሄ ቀን ይመጣል ብዬ በጣም እንትን አላልኩም ነበረ፣ አልጠበቅኩም ነበረ። በጣም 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 ትልቅ ልዩነት ነው ያለው። በጣም ያን በጣም የነበረው ዝናብ ሲፈራረቅብኝ፣ ቅዝቃዜ፣ ፀሐይ፣ ብዙ ነገር ሲፈራረቅብኝ ያንን ሁሉ ነገር አሳልፌ አሁን ደግሞ ለዚህ በጣም በጣም የማይገናኝ እና በጣም ትልቅ ልዩነት ነው ያለው አሁን ያለሁበት እና እንግዲህ የነበርኩበት ሁኔታ በጣም በጣም እና ሰማይና ምድር ነው፣ የሰማይና ምድር ልዩነት ነው እና በጣም ነው በጣም ደስ የሚል ነገር ነው። በጣም ደስ ብሎኛል።
መቼም ያው እግዚአብሔር የፈቀደው ጊዜ አለ፣ ለሁሉም ጊዜ አለው ይባላል እና እኔ እናንተ ባንገናኝ ኖሮ አንተ ምን ታስብ ነበር? ምን እያሰብክ ነበር? እዛ እንግዲህ 5 ዓመታት ነው ጎዳና ላይ ወጥተሃል። በዛው የምትቀጥል ነበር ይመስልህ ነበር?
ለዛሬ ነገ ስል ትንሽ ችላ አልኩኝ እና ጊዜውም ሳላስበው ሄደ። ግን በቃ ከዛ በኋላ ያው አንዳንድ ሰዎችም ያው እንትን አንዳንድ እንትኖች ሀሳብ ይሰጡኝ ነበረ፣ ይመክሩኝ ነበረ፣ እንዲህ ባረግ፣ እንዲህ ብታረግ፣ እንዲህ ብታረግ እያሉ የብዙ ሰዎችን ሀሳብ እንትን ብያለሁ፣ ተቀብያለሁ። ግን በብዛት ግን ቪዲዮ ከተቀረጽኩኝ በኋላ፣ ቪዲዮ ከወጣ በኋላ እንትኔ በጣም ተነሳሽነቴ በጣም ጨመረ። በጣም ተነሳሽነቴን ጨመረ። በቃ እንደምለወጥ እንትን አልኩኝ እንጂ በፊት ግን ላለፉት 5 ዓመታት ግን በጣም ትንሽ እንትን ብዬ ነበር፣ ትንሽ ችላም ችላም ብዬ ነበረ። ግን የነበረው ሁኔታ ከባድ ከባድ ሁኔታ ነው፣ ከባድ ነው የሚባለው፣ ከባድ ሁኔታ ነበረ።
በጣም የሚገርመው ነገር ቅድም እያለኝ ነበረ እና ምንድነው አሁን ከሱም አልፎ ልክ እንደሱ ጎዳና ላይ የወጡ ኢትዮጵያኖች አግኝተው ነበር። እስቲ ስለነሱ በለን ትንሽ።
አዎ፣ እውነት ነው፣ እውነት ነው። አሁን ከዚህ በፊት የማውቀው ወደ ኮሎምቢያ ፓይክ አካባቢ የሚኖር ልጅ ነበረ እና ባለፈው አሁን laundry ላደርግ ሄጄ እዛ ኮሎምቢያ ፓይክ አካባቢ ድንገት አየኝና በቃ ዩቲዩብ ላይ አይቼሃለሁ ብሎ በጣም excited ሆነ።
ዝነኛ ሆነሃል አለ።
አዎ፣ ዝነኛ ሆነሃል አለ እና ጥሩ ውሳኔ ነው የወሰንከው አለኝ። እና በጣም ከእሱ ጋርም አልፎ አልፎ ወደ ኮሎምቢያ ፓርክ አካባቢ ከሄድኩኝ አሳልፍ ነበረ። Shelter ም ተገናኝተናል። አንዴ አንድ ሁለቴ shelter ም አግኝቼዋለሁ፣ Courthouse shelter። እና እሱ ብዙ ጊዜ የሚያሳልፈው በቃ የተወሰነች ቦታ አለችው። ኮሎምቢያ ፓይክ ዋልተር ሪድን አወቀው? ዋልተር ሪድ እዛ ጋር 7-Eleven አለች። እዛ ጋር ነበር የሚያሳልፈው። እና የሆነ ፓርክም አለ እዛ ዋልተር ሪድ ጋር፣ እንደውም ፓርክ አለ። አንዳንዴ እዛ ነበር ሻወር የሚወስደው። ፓርኩ ሻወር መውሰጃ አላቸው። Tennis table እና ጆተኒ መጫወቻ አላቸው። እና እዛ ሄዶ ነው አንዳንዴ ወይ እንቅልፉ ከመጣበት ወይ መተኛ nap መውሰድ ከፈለገ ቀን ላይ እዛ ሄዶ ይተኛ ነበረ። እኔንም አሳይቶኛል ፓርኩ። ምናልባት ኮሎምቢያ ፓይክ እና ዋልተር ሪድ ላይ የሚኖሩ ሰዎች ያውቁታል ቦታው። እና ከዛም አልፎ አንዴ እንደውም በቃ አምሽቼ ከሱ ጋር አመሽተን እዛው አካባቢ ቆይቼ እንዴት የት እንደሚያድር ሁሉ አሳየኝና የሆነ አፓርትመንት ነው ከሲኒማው አጠገብ፣ ኮሎምቢያ ዋልተር ሪድ ላይ ያለው ሲኒማ አጠገብ በጀርባው አፓርትመንት አለ። እዛ ጋር ጠብቆ like መሸትሸት ሲል ያው ክልክል ነው፣ ውስጥ እንትን ማለት አይቻልም፣ ማደር አይቻልም። ጠብቆ ወደ 11 ሰዓት 12 ሰዓት አካባቢ ሰው ከተኛ በኋላ ከፍቶ አፓርትመንቱን ከፍቶ እዛ በር ላይ አብረን ተኝተናል ውስጥ ማለት እንጂ ውጪ እሱ ውጪ ማደር አይፈልግም። ያው ከተያዝክ ግን ችግር ነው። ግን አብረን አድረን አሳልፈናል።
አፓርትመንት ውስጥ?
አፓርትመንት ቤት ከፍተን ሳይሆን በቃ ያው ሲመሽ ማንም ሰው ስለማይወጣ እንትኑ ወደ በሩ ደግሞ ዋናው መግቢያው ደግሞ በር አይዘጋም። እዛ ገብተን I think ከላይ ነበር መሰለኝ የመጨረሻው rooftop ላይ እንደር ከላይ ነው ብቻ rooftop ላይ ይሁን ከሱ ትዝ አይለኝም፣ ግን አብረን አድረናል። ብቻ አፓርትመንት ውስጥ ገብተን አድረናል እና እሱ ትዝ ይለኛል። ከዛም በፊት ደግሞ ወደ ሲልቨር ስፕሪንግ አካባቢ አሳልፍ ነበረ። እዛም ደግሞ አንድ ስሙን አሁን I think ስሙ ዮናስ መሰለኝ። አዎ ዮናስ ነው ስሙ። እሱም እንደዛው በቃ አብረን ወደዛ እዛም shelter ነበር፣ ሲልቨር ስፕሪንግ shelter ም አልፎ አንዳንድ ይሄድ ነበረ። ሲሄድ እንደ ድንገት ተዋወቅንና በቃ እዛ ውለን ምን ብለን ያው shelter ስለማያሳድሩ እዛ መዋል ነው እንጂ የምትችለው መመገብና መዋል ነው እንጂ ለማደር ያው ትንሽ መጠበቅ አለብን። ሁሉንም ሰው ላይ አያሳድሩም እዛ ማለት ነው shelter። ያው ያለበለዚያ እንዳልኩ ባለፈው ቪዲዮ ላይ እንደነገርኩ hypothermia ሲሆን ብቻ ነው፣ ቅዝቃዜ ሲኖር ብቻ ነው እንትን የምትለው እዛ ሊያሳድሩ የሚችለው። ስለዚህ በዛ በቅዝቃዜ ሰዓት አብረን የሆነ ወደ ዋይት ኦክ አካባቢ የሆኑ አፓርትመንቶች አሉ። እዛ ወስዶኝ የእሱ ደግሞ የሚያድረው የነበረው በጣም የሚገርም ገጠመኝ ነው። ያደርነው አፓርትመንቱ እንትን አይዘጋም ነበር፣ laundry room ኦቹ አይዘጋም። Laundry room ኦቹ ያሉት ከታች basement ናቸው፣ ምድር ቤት ነው። እዛ እና ጠብቀን ነው፣ ግን ያው ሲመሽ ነው፣ ሰው ሁሉም ሰው ከተኛ በኋላ ወደ 11 ሰዓት ነው 12 ሰዓት አካባቢ ነው ሄደን አንድ ለ4-5 ቀን አብረን አድረናል። ካርቶን ይዘን እንሄድና ከ dumpster ካርቶን ይዘን እንሄድና እንትኑ እንዳይቆረቁረን፣ የአፓርትመንቱ እንትን እንዳይቆረቁረን ፍራሽ ስለሌለን ማታ ጠብቀን ለ4 ለ5 ቀን ያህል አብሬው አድሬያለሁ laundry room። እሱ በጣም አይረሳኝም እሱን። እና ኮሎምቢያ ፓይክ ላይ ይኖራል ያልኩክ ልጅ አግኝቶኝ ቪዲዮ ላይ ለመውጣቴን አውቆ አድንቆ እኔም ከአንተ ጋር እንድገናኝ አግዛለሁ ብየዋለሁ። ስለዚህ ተገናኝታችሁ ህዝቡም እንዲያግዘውና እንዲረዳው በዚህ አጋጣሚ ጥሪዬን አስተላልፋለሁ።
ምንም ችግር የለም። ይደውልልን፣ እናግዘዋለን። እኛ አይደለም የሚያግዘው፣ የሚያግዘው የኢትዮጵያ ሕዝብ ነው። ለአንተ እንዳደረጉት እንግዲህ የኢትዮጵያ ሕዝብ ከመላው ዓለም ያሉ የኢትዮጵያ ሕዝቦች ነው ያገዙ። ጁሊዬ አንቺ ጋርስ? እናንተም ስድስት ቤተሰብ ከአንቺ ጋር ሰባት ናችሁ። ሰባታችሁ ፋርማሲስት ናችሁ አይደል? በዓል አከባበር እናንተ ጋር እንዴት ነው?
No፣ አንድ በዓል አንዳንድ ጊዜ ያለፈው ህይወትህንና የአሁኑን ህይወትን ስታስበው ቆም ብለህ ህይወት እንደዚህ ነው ወይ ትላለህ። አባቶቻችን እናቶቻችን እያሉና አሁን ያለን ጊዜ የተለየ ነው። That happiness is not there። እና ያቺ መቀመጫዋ እነዛ በእነሱ የነበሩበት ጊዜ ቤታችን 24 ሰዓት ሙሉ ተከፍቶ ሰው ሲገባ ሲወጣ የነበረችን ያቺ ጊዜ የለችም። So you just smile now። ግን ደስ የሚለው እነ ሄኖክ ተስፋዬ፣ ሰሎሜ፣ እነ ገነት፣ ሚሚ፣ እነ ቴቴ ከቤተሰቦቻችን ጋር ሆነን specially እናቴ ካረፈች በኋላ አንድ ላይ ለእንትን ለማለት ለማክበር በጣም እንሞክራለን። ግን it's not like it used to.
ስለዚህ እንደ ድሮም ባይሆን ግን አይከበርም ማለት ነው።
እናከብራለን፣ ግን ያቺ empty void አለች። Why my mom ገባ የምትላት የእናትህን ስታስብ፣ story ውን ስታስብ፣ ምን ስትል ኢትዮጵያ የነበረን life እና ድሮ ስናድግ አባቴ ክብር ዘበኛ ነበረ እና ክብር ዘበኞቹ ጋር ሄደን ከረሜላ እንሰጣቸዋለን። ትንንሽ ነበርን። ሲከበር መስቀል ቤት መተን ሽጉጥ ሲተኮስ ከሰራተኛ አትል ምን አትል ከሁሉ ሰው ጋር የምትበላው ያ ነገር አሁን አሜሪካን ሀገር "Oh, it's just holiday" ብለህ ነው የምታስበው። እናት ከሌለ እንትን የለም። እና I have a surprise for your mother.
አዎ፣ በዚህ አጋጣሚ የሄኖክን mother ደውለውልን ነበረ። ዳግም እንደወለድኩ ልጄ ነህ ቸቤ፣ በቃ የኛ የቤተሰባችን አንዱ ልጄ ነህ። ልጄ እንግዲህ ሞቷል ብዬ ሀዘን ጥቁር ለብሼ ነበር ለረጅም ጊዜ ነው ያሉት እና ይህን ቪዲዮ ካየ በኋላ ነው ሀዘኔን ጥቁር ልብሴን አውልቄ የጣልኩት ብለህ ደርሰዋል። እና እንግዲህ እንደ እግዚአብሔር ፈቃድ ወረቀቱ ከተሳከለ አንቺን ፈቃደኛ ትኬቱን ገዝተሽ ለመላክ ሌሎችም ኢትዮጵያኖች እንግዲህ ያገዙት አለ። በዛ አድርገው ደግሞ ኢትዮጵያን ሄዶ እናቱን ሄዶ የሚያይበት ሁኔታ ይመቻቻል። አንተም አገኛቸዋል። ምን አሉ?
መመረቅ እንደምትፈልግ ነግራኛለች። እና በቃ አንዳንድ አስተያየትም ጽፋለች እዛ ላይ ገብታ፣ እንደውም ቪዲዮ አይታ እንደውም አስተያየት ሁሉ comment ሁሉ አድርጋለች።
የሄኖክ ዘነበ እናት ነኝ። በአሜሪካን ሀገር ለሚገኘው ልጄ በችግሩ ሰዓት ለደረሳችሁለት በሞላው ዓለም የምትገኙ ኢትዮጵያውያንና ኤርትራውያን፣ ለቸቤ ሚዲያ ጋዜጠኛ ኤርሚያስ አባተ፣ ለጠበቃ መክብብ እንዲሁም ለዶክተር ዮዲት፣ እንደገና ደግሞ መጠለያና ስራ እንዲያገኝ ለረዳችሁት ቤተሰቦች፣ በጸሎት በገንዘብና በሀሳብ ያገዛችሁት በሙሉ እግዚአብሔር ውለታችሁን በመልካም ነገር ይክፈላችሁ። ዘራችሁ ሁሉ ይባረክ። አሁን ያለበት ቤተሰብ፣ አሁን ቤትም የሰጣችሁት ቤተሰቦች አደራ ምላችሁ በእግዚአብሔር ስም ለእናንተ ሄኖክን ልጄን ሰጥቻችኋለሁ። እንደ ወንድም፣ እንደ እናት፣ እንደ አባት አርጋችሁ አደራ በጌታ ስም ሰጥቻችኋለሁና እግዚአብሔር ይስጥልኝ፣ እግዚአብሔር ይባርካችሁ። እጅግ በጣም አርጌ ነው የማመሰግናችሁ።
እሳቸውም ዳግም ልጃቸውን ያዩበት አንተም ደግሞ ያው በቅርቡ ቤት ውስጥ እንደምትገባ ነግራቸው ነበር። ዛሬ ደግሞ ገብተህ ሊያዩ ነው። በጣም አሪፍ እንግዲህ እያልን ነበር። ብዙዎች እያገዙት ነው ብለን ነበር። እንግዲህ ብዙዎች አግዘዋል። ከዛም ውጭ እንግዲህ ብዙ የስራ እድሎች መጥተውለት ነበረ። እንግዲህ ካለበት ሁኔታ ጋር መጀመሪያ መቀመጫው ሳይኖር ስራ መፈለግ ምናምን ከሚለው አኳያ እንዳንተ ደግሞ እግዚአብሔር ቅን ሰው ደግሞ ሲያጋጥመው ከነስራው ምናምን ነገር ሌላ ተጨማሪ ስራ አለ። ወደፊት ዝነኛ ሆኖ በየመንገዱ ፈርምልኝ የሚያስብል ምናምን ስራ ደግሞ አለው፣ ሙያ አለው እሱ። እሱን ደግሞ አንድ እስቲ መሸጋገሪያ በሱ አንድ እንበል።
እሺ እንግዲህ የምጫወትላችሁ የምንወደውና የምናከብረውን አንጋፋውን አርቲስት ጸጋዬ እሸቱን ዘፈን ነው። የዘፈኑ ርዕስም የአይኔ አበባ ይሰኛል።
አዎ እንዴ አመስማል እንዴ ዛሬ በዓል ያንተ ቀን አይደል? ዛሬማ ቀኑ ያንተ እኮ ነው። እሺ።
የአይኔ አበባ መታለች፣ የአይኔ አበባ መታለች፣ ሰበሰከን እያለች፣ የአጥቢያ ኮከብ ነሽ ሆይ፣ የአጥቢያ ኮከብ ነሽ ሆይ፣ አንቺ ንጋት ፀሐይ፣ ምን ተፈለገና ልቤ ብዙ ያስባል፣ ልቤ ብዙ ያስባል፣ ጥንትም በመውደድሽ ዋንቺው ፍቅር ሰክኗል፣ ዋንቺው ፍቅር ሰክኗል። እንኳንስ አኩርፈሽ ሳትነጋገሪ ሳትነጋገሪ ስቅ ስቅ ይለኛል አንድ ቀን ስትቀሪ፣ አንድ ቀን ስትቀሪ፣ የተስተካከለ የፍቅር መዓዛ፣ የፍቅር መዓዛ አሟልቶ ሰጥቶሻል የመወደድ ለዛ፣ የመወደድ ለዛ፣ መንኮኮብ ቢበዛ ቢደምቅ ሰማይ፣ ቢደምቅ ሰማይ፣ አይችልም መገለጥ አይኔ አንቺን ሳያይ፣ አይኔ አንቺን ሳያይ፣ አበባ እንዳደይ እንዳደይ ደማምቀሽ ብቅ በይ፣ ያለላ ሙዳይ ኮለል ኮለል በይ፣ በትዝታ ፋንታ ብቅ በይ አንድ አፍታ፣ የአይኔ አበባ መታለች፣ የአይኔ አበባ መታለች፣ ሰበሰከን እያለች፣ የአጥቢያ ኮከብ ነሽ ሆይ፣ የአጥቢያ ኮከብ ነሽ ሆይ፣ አንቺ ንጋት ፀሐይ።
Wow! እንግዲህ የሄኖክን ጉዳይ በማስመልከት ፕሮግራም ከሰራን ጀምሮ ቸቤ የዚህ ልጅ መጨረሻ ሳታሳየን እንደው አንፋታም እያሉ ነበር። እንግዲህ እኛም እንግዲህ እስካሁን ብዙ ፕሮግራም ሰርተናል። እንግዲህ የዛሬ ፕሮግራማችን መቋጫ ነው የሚሆነው። ሰዎችም እንግዲህ በጠየቃችሁ በጥያቄያችሁ መሰረት ይኸው የመጨረሻው ደረጃ ላይ ያደርሰናል። እንግዲህ ቤት እንዲያገኝ ሆኗል፣ ስራ እንዲያገኝ ሆኗል። GoFundMe account ተከፍቷል። በ GoFundMe ብዙዎች ረድተውሃል፣ አሁንም እየረዱ ነው። እንግዲህ የ GoFundMe account ን ደግሞ የባንክ ወረቀትን ጨርሰ የባንክ account ባንክ መውጣት ስትጀምር ወደ ባንክ account እንግዲህ ገንዘቡን transfer ለማድረግ ይቻላል anytime። እሱም እንግዲህ አንድ ነገር ነው። እንግዲህ ተመልካቾች ያው ቃላችንን እንግዲህ አክብረን እስከ መጨረሻው ደረጃ አሳይተናችኋል። ከዚህ በኋላ እንግዲህ ቀሪው ነገር የማን ነው? ያንተ ነው አይደል? አሁን ከአንተ ምን እንጠብቅ? ከአንተ ምን እንጠብቅ? እንግዲህ የሁሉ ሚሊዮን የሁሉ ህዝብ ለአንተ እዚህ ጋር የምትመለከታቸው ጊዜያቸውን ስራቸውን ዘግተው ነው ቤታቸውን ዘግተው መጥተው እዚህ ጋር አንተ ጋር ቁጭ ያሉት። እንዲሁም ደግሞ በመላው ዓለም ላይ ሆኖ ለአንተ በጸሎት በአቅም በገንዘብ በመላክ ሲያግዙ የነበሩ ሰዎች አሉ። እንግዲህ የአቅማችን አድርገናል። ከዚህ በኋላ የራሱ ጉዳይ አይነት ነገር አይደለም እና አንተስ ምን ያህል ዝግጁ ነህ? ከአንተስ ምን እንጠብቅ?
እውነት ነው። በጣም እንግዲህ በጣም ያው እንደምታየው እንደሰማችሁት ያው ቤትም አግኝቻለሁ። የወረቀቴም ጉዳይ መስመር እየያዘልኝ ነው እና ኢትዮጵያ ሕዝብ በጣም ብዙ አግዘውኛል። በተለያየ በሀሳብም በገንዘብም በጊዜያቸውንም እንትን ብለው ጊዜያቸውንም መስዋዕት አድርገው በአካልም መጥተው ያዩኝ አሉ። እነሱን በጣም ላመሰግን እወዳለሁ። እንግዲህ ከኔ ያው እንግዲህ ያው ብዙ ነገር ጠብቆ ያው ተሻሽዬ ራሴንም በስራ busy አድርጌ ቤተሰብ መስርቼ ወረቀቴም ከተሳካ ቤተሰቤንና ሀገሬን እንደማይና የተሻለ ነገር እንትን እንደምል ምንም ጥርጥር ምንም ጥያቄ የለውም። ከዛም አልፎ ደግሞ ያው ሌሎችንም ደግሞ እንደምረዳና እንደማግዝ ባለሙሉ ተስፋ ነኝ እና የተሻለ ቀን እየመጣ ነው እና ለሌላውም ምሳሌ እንደሞ አርአያ እንደምሆን ምንም አልጠራጠርም እና ከኔ በቃ ብዙ ነገር ጠብቁ ከዚህ በኋላ።
ስለዚህ ከዚህ በኋላ ያለው ጉዳይ እኛም በሚዲያችን ሌሎችም በሚችሉት ነገር የሚቻላቸውን አድርገዋል። መንገድ ከፍተዋል። ሕክምና ሁሉም ያንተ ጉዳይ እድለኛም ነህ በነገራችን ላይ እና እግዚአብሔር ረድቶ ተሳክቶልሃል። ከዚህ በኋላ ያንተ ነገር መሆን ያለበት ወደፊት እንዳልከው ራስን ችለህ አገር ቤት ሄደህ ቤተሰብን ጠይቀህ ከዛም አልፈህ ደግሞ ቤተሰብ አፍርቼ ወልጄ እያልክ ነው፣ አግብቼ ወልጄ እያልክ ነው። እና እንግዲህ አንተ ተጎበዝክ የማይሆን ነገር የለም። እግዚአብሔር ደግሞ ይረዳሃል። ትልቁ part እግዚአብሔር ረድቷል። ከዚህም በኋላ ይረዳል። እኛም እንግዲህ በሚያስፈልግ ነገሮች ካሉ እናግዛለን። በርታ። እናንተስ ምን ትላላችሁ በዚህ ጉዳይ?
እንደዚህ አይነት ነገር ሲመጣ እንደዚህ ተባብሮ አንድ አበሻ ኢትዮጵያዊ፣ አበሻ፣ ኤርትራ ምናምን ማንም color ሳይመርጥ አንድ ላይ መሆናችን ለሄኖክ አሁን እንደገና ተያይዘን እንደገና የሚቀጥለው ዓመት ሌላ ሰው ይዘን አብረን እንድንገኝ እግዚአብሔር ይረዳናል። እንደገና አብረን እና በጣም ነው ደስ ብሎኛል። በጣም በጣም እኔ እሱን ይኸው ከመጣ ጀምሮ መሳቅ ነው እስከ ዘላለምን ሳቅ፣ ዘላለምን ሳቅ።
አሜን፣ አሜን፣ አሜን። እናንተስ?
እንግዲህ በጣም ደስ ብሎናል። ያገኘው እድል በጣም ጥሩ እድል ነው በእውነት። ያው እንዳለው ቸቤ ከዚህ በኋላ የእሱ መበርታት ይጠበቃል። የሚጠበቀው ከአንተ ነው። ሁሉ ነገር እግዚአብሔር አመቻችቶልሃል። ደግሞ ይሄ ነገር የሆነልህ አንድ 5 ወር ሆነኝ አልክ መሰለኝ አይደል? ይህን ነገር ማሰብ ከጀመርክ፣ ለውጥ ማሰብ ከጀመርክ 5 ወር ሆነኝ ስትል ሰምቻለሁ። እና ያንን ነገር ስላሰብክ ነው እግዚአብሔርም ወደዚህ ወደ ለውጡ ያመጣህ ማለት ነው። ማሰብ እስከ ዛሬ ግን ሳታስብ ብዙ አመት ኖረሃል አይደል? ግን አሁን ስላሰብከው ደግሞ እግዚአብሔርም አሳካልህ፣ አገጣጠመ ሁሉን ነገር ማለት ነው። ስለዚህ አሁንም ቀጣዩን ነገር በደንብ ሁሉ ነገር ተመቻችቶልሃል። በቃ ቤቱ በጣም ቆንጆ ቤት ነው። ስራም አብሮን የተሰጠ ሁሉ ነገር በቃ ደስ የሚል ነገር ሆኖልሃል እና በጤና ጉዳይ ያው እሷ እህቴ ያደረገችውን አድርጋለች። የሚያስፈልገውን ነገር እኔም አሁን እስከምትደራጅ ድረስ አስፈላጊ ነገር ቦታው ምናልባት ከራቀ ማምጣትም ከቻልኩ አንተም መምጣት ከቻልክ የቁሌቶች ምናምን እንዳይቸግርህ ምግቦች እያዘጋጀው ልሰጥህ ዝግጁ ነኝ እኔ በማንኛውም ሰዓት ራስህን እስከምትቋቋም ድረስ ማለት ነው። ስለዚህ ሁላችንም እንግዲህ ያው ተባብረን አንተ እንድትለወጥ ነው፣ በቃ ሌላ ነገር አይደለም። ይህንን እግዚአብሔር የሰጠህን እድል ተጠቅመህ ተለውጠህ ነገ ሌላ ሰው ሆነ ደግሞ በሌላ ፕሮግራም ቸቤ ተለውጠህ እንደሚያሳየን በጣም እርግጠኞች ነን። በተራ አንተ ራስህ አንተ ይህንን ቦታ ነው መያዝ ያለብህ። ነገ ሌሎችን ደግሞ ረድተህ የምትከፍለው ሌሎችን በመርዳት ነው። በቃ ሌሎችን ረድተህ ከዛ በኋላ ያ እርካታ ታገኛለህ። አሁን እሱም እንደሚያገኘው እርካታ አንተም ትረካለህ። የዛን ሰው ይበለን፣ ያንን እንድናይ እግዚአብሔር ይርዳህ።
አሜን። እኔም አሁን ሌሎች ጎዳና ላይ ያሉ ሰዎች አሉ ስትለኝ በጣም ልቤን ነው የበላኝ። ምክንያቱም winter እየመጣ ነው። በአሁኑ ጊዜ ብዙ ቤተክርስቲያኖች አሉን፣ ብዙ አንዳንድ ቦታዎች አሉን። ሁላችንም ተባብረን እነዚህን ልጆች እቤት ውስጥ ብናስገባቸው፣ ስራ ብንፈልግላቸው እዚያ እነሱን ብቻ ሳይሆን እናትና አባቶቻቸውን ኢትዮጵያን እነሱንም እናስደስታለን፣ አገራችንንም ደግሞ ኢትዮጵያንን ደግሞ እናስከብራለን። እና አሁን እነዚህን homeless ኦቹን ሰዎች ያሉበትን ቦታ ብናቅ ምን አይነት ነገር መስጠት እንችላለን? ቤተክርስቲያኖች ቢያግዙን at least ለ winter ኡ። ሌላ በተጨማሪ እናትህን ደውለውኝ በጣም አመስግኛቸው ነበር። I know አሁን ከካዛንቺስ ተነስተዋል ብለኸኛል። እናቴ ከኔ ጋር ለመኖሯ ሁሌ ነው ማዝነው እና ለእናትህ ለእንትን ለምንድን ነው
እንቁጣጣሽ።
ለእንቁጣጣሽ 30,000 ብር ከወይዘሮ ክብረ ወርቅ ጌታነህ ፋውንዴሽን ለእናትህ 30,000 ብር በኋላ እናደርጋለን ለእናትህ።
እግዚአብሔር ይስጥሽ።
ሁሌ እናት አባት ዋናው የሰው ልጅ ናቸው። ወደኋላ ያለህን ህይወትህን ትተህ ወደፊት አስበው። እኔ ብዙ ጊዜ የጎዱኝ ሰዎች አሉ እና አንዳንድ ነገር ሳስብ የኋላውን ነገር እዘጋና ወደፊቱን ነው የማስበው።
ሁልጊዜ problem ሲመጣብህ ለምን ይሄ problem መጣ ብለህ፣ ለምን እንደዚህ ሆንክ ሳትል፣ እንኳን ተፈተንኩኝ ብለህ what is the solution, how can I make myself different፣ ይሄንን problem ኡን ከሌላው እንዴት ነው የምማረው ብለህ ማሰብ አለብን። በዚህ አጋጣሚ አቶ አሳምነው ኢትዮጵያ ሀገር እንደዚህ ሰው ብዙ እንረዳለን። በምረዳበት ጊዜ አሳምነው ንጋቱ ሰው በምረዳበት ጊዜ እሱ ጋር ደውልና እስቲ እባክህን ለዚህ ሰው ፍራንክ ስጥልኝ፣ ለዚህ ሰው ፍራንክ አድርግልኝ እላለሁኝ እና እሱ በጣም ይረዳኛል። እና እሱንም በዚህ ምክንያት በዚህ አጋጣሚ ማመስገን እፈልጋለሁ። ሌላ ማድረግ የምፈልገው ምንድን ነው፣ ጊዜ ካልወሰድኩኝ፣ የእናቴ አጎት እናቴ ስታርፍ በጣም ነው ያዘኑት። አቶ ከተማ ይባላሉ። በጣም ነው ስፈልጋቸው የነበረው ልረዳቸው እና አልጋ ላይ ናቸው ያሉት። በጣም የሚያሳዝነው ነገር የዛሬ 2 ዓመት ኢትዮጵያ ሲሄድ መጥቼ ልጠይቆት አልኳቸው። ስላቸው ልጄ የምትመጭበት ቦታ መኪና አይገባም፣ ያለሁበት ቦታ እንግዲህ between አሌልቱ and ቡልጋ ናት። ምናሉ አንቺን ማግኘት ፈልጋለሁኝ፣ አንቺን ባገኝ እህቴን ያገኘው ነው የሚመስለኝ። በአልጋ ተሸክመው ዘመዶቼ አፋፍ ላይ ድረስ ያምጡኝ፣ ከዛ አንቺ ከዛ እንገናኛሉኝ። እና in this አገራችን ባደገችበት ጊዜ እንዴት በአልጋ ተሸክመው ይህን ሰውዬ 30 ደቂቃ መንገድ አፋፍ ድረስ ጠብቂኝ ይሉኛል። እና it's like ታሪክ ያነበብኩ ነው የመሰለኝ። አሁን ምንድነው የምፈልገው? ያችን ቦታ ባቃት ብፈልግ የእናቴን organization non profit በማድረግ አባቴ መራቤቴን ዋና መንገዱን መጀመሪያ የቆረቆረው እሱ ነው እና ስማቸው አለ፣ ሞቱ ስማቸው አለ። ስለዚህም እኔም በእናቴ ስም ያችን አካባቢ መንገድ ተባብረን እንዴት ነው ከአሌልቱ ቡልጋ ጋር መንገድ የሌለው ለምን ተባብረን ያችን አናሰራም? እሷን እፈልጋለሁ ማድረግ እና ያችን ቦታ የምታውቁ ሳላችሁ ባቃት ደስ ይለኛል። ለመላው ኢትዮጵያ ሕዝብ በርቱ፣ እንኳን አደረሳችሁ።
Thank you, thank you። በጣም እናመሰግናለን። ይህን ቪዲዮ የሚመለከቱ ሰዎች እንግዲህ የሚያውቁት ቦታውን ካሉ በተለያየም ነገር ሊያግዙ የሚፈልጉ ካለ ለመንገዱ ለማሰራት እኛም ደግሞ በሚዲያችን የምንችለውን ነገር እናደርጋለን። ይደውሉልሻል፣ ያገኙሻል ብዬ ተስፋ አደርጋለሁ። ከሄኖክ እንግዲህ ላደረግሽው ነገር አልፎ ደግሞ ለሄኖክ እናት ለዓመት በዓል መዋያ ብለሽ የ30,000 ብር ድጋፍ አድርገሽላቸዋል። በወጣ የተካ እንደ እናት ሆነ አመስግን።
አሜን።
ለእናቴ እንዳረኩ ነው የምቆጥረው።
በጣም አሪፍ። የምትጨምሩት ነገር አለ ከማጠቃለላችን በፊት?
ለመላው የኢትዮጵያ ሕዝብ ለ2018 አዲስ ዓመት እንኳን በሰላም አደረሳችሁ እላለሁ። አሜሪካም ላላችሁ፣ ኢትዮጵያን በአጠቃላይ በዓለም ላላችሁ ኢትዮጵያዊ በሙሉ፣ ኤርትራዊ፣ ኢትዮጵያዊ፣ ሀበሻ በአጠቃላይ መልካም አዲስ ዓመት ይሁንላችሁ እላለሁ።
ለሁላችሁም መልካም አዲስ ዓመት እላለሁ። ቅድም ለሄኖክ የሆነ gift ሰጣለሁ ብዬው ነበረ። ያ ስላልደረሰልኝ ነው። ለሱ gift መጽሐፍ ቅዱስ order አድርጌለታለሁ አማዞን ላይ። ያን ልድገምልህ ብዬ ነው። መጽሐፍ እኔ ምንም የምሰጥ ነገር የለም። የምሰጥ መጽሐፍ ቅዱስ ነው እና ያ መጽሐፍ ቅዱስ ጓደኛ አድርገው፣ ወንድም አድርገው፣ እናት አድርገው፣ አባት አድርገው። ይሄ ከኔ ከወንድም ከታናሽ ወንድም ሚኪ gift ሰጥቻለሁ። ይመጣል እሱን። ያ Bible ከምንም ይበልጣል እና ይሄን ለማሳወቅ በማለት ነው ያለ። ይሄ ብቻ ነው።
ብዙዎች ስትጠይቁት የነበረው ነገር 99% ኡ ተከናውኗል ማለት ነው። የቤት ጉዳይ ነበር፣ ቤት የሕክምናው ያሳየናችሁ ነገር ሁሉ ተከናውኗል። ከዚህ በኋላ የሄኖክ ጉዳይ ነው። ሄኖክም ለራሱ ቃል ገብቷል። ቃል የገባው እንግዲህ ከዚህ በኋላ እኔ እንዲህ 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 አድርጌ ብሎ ለራሱ ቃል ገብቷል። በዛ ቃል መሰረት እንግዲህ ተለውጦ ማን ያውቃል፣ የዛሬ 6 ወር ሊሆን ይችላል። የዛሬ ዓመት ደግሞ ሄኖክ ሊያገባ ነው ተብሎ ሰርግን መተን ልንቀርጽ እንችላለን። ማን ያውቃል አይደለ? ከዚህ በኋላ ያለው ነገር ያንተ መንገድ ነው። እናትንም የምታይበት ሁኔታ ይመቻቻል። እሳቸውም እንኳን ደስ ያላቸው። በመላው ዓለም የምትገኙ ኢትዮጵያውያኖች በሙሉ በድጋሚ መልካም አዲስ ዓመት የተመኘላችሁ። ይህ ፕሮግራም እንዲሳካ አስተዋጽኦ ላደረጋችሁ በሙሉ ቴምር ሪል ስቴት ከኢትዮጵያ ከአዲስ አበባ፣ ሚኪ ፓትሮይት አውቶ ሴል የማንኛውም የመኪና ጉዳይ መኪና ለመግዛት ቢያስፈልገው የመኪና service ቢያስፈልገው ሚኪ ጋር ይደውሉ። ሚኪ አዲስ ፋሽን ዝንጥ ያለ ሱፍ ለብሶ ከዚህ በኋላ interview ቢጠራ ጠዋት ተነስቶ ቤተክርስቲያን መሄድ ቢፈልግ ብሎ የዘነጠ ሱፍ አልብሶታል። ሚኪ አዲስ ፋሽን እናመሰግናለን። እንዲሁም ደግሞ ይሄን ደግሞ የበዓል የአውደ ዓመት ያስመሰለችን ሀበሻ ሜድ ባይ ረዴት፣ እሷም እንግዲህ ሚኪም እሷም አንድ ህንፃ ላይ ነው ያሉት። 58 18 ሴሚናሪ ሮድ ፎልስ ቸርች ላይ ይገኛሉ። የእነሱንም ስልክ እናስቀምጣለን፣ ደውሉላቸው። ማስ ኬተሪንግ ይሄን የመሰለ ዳቦ፣ ምግብ፣ ቡና የበዓሉን ድምቀት እጣኑን እያጨሰች አብራን ቁጭ ብላ እስከ መጨረሻ ድረስ አብራን ስለነበረች እሷንም እያመሰገን እሷንም እንግዲህ የማንኛውም የ catering ስራ ቢያስፈልጋችሁ እንዲሁም ደግሞ ወንድ ላጤ መሆናችሁ የተወሰነ ነገር እንደዚህ እንደዚህ ብላ ካላችሁ እንደ በጀታችሁ የማይሰራ ነገር የለም። ማስ ኬተሪንግ ጋር ደውሉ። ቫንዱር ፋርማሲ እሷ እንኳን እኛ ከምናግዛት ይልቅ እሷ የምታግዘው ነው የሚበልጠው። በተለይም ደግሞ ኢትዮጵያ ውስጥ ብዙ የታመሙ ወገኖቻችን መድኃኒት ቢያስፈልጋቸው በዚህ ሀገር መድኃኒት ማግኘት በቀላሉ አይገኝም እና እዛ የእኛን ሀገር prescription የሚተረጉሙ ዶክተሮች አሉ። እሷ ጋር ብትደውሉ እሱም ይፈታል። ውቢቴ ስለቸኮለች ሄዳለች። እሷም እንግዲህ የትራንስፖርት አገልግሎት ቢያስፈልጋችሁ፣ ሊሞዝን ቢያስፈልጋችሁ ዲሲና አካባቢው ታገለግላችኋለች። እነ ዩ ስትሬት ፓርኪንግ በተለያዩ ነገር እንደሚያግዙ እንዲሁም ደግሞ በመላው ዓለም በምንም በጸሎትም በሀሳብም የረዳችሁ ያገዛችሁ ኢትዮጵያኖች በሙሉ እጅግ አድርገን እናመሰግናችኋለን። ለእናንተም ባላችሁበት ሁሉ መልካም አዲስ ዓመት የተመኘን የዛሬው የአዲስ ዓመት ፕሮግራማችን በዚህ ላይ ያበቃል። ባላችሁበት ቸር ሰንብቱ።